ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ኢትዮ ንቃት ጀምሯል። የተለያዩ ወቅታዊ ጉዳዮችን እያነሳሳን እኔና መስከረም አበራ የተለያዩ ፕሮግራሞችን ወደ እናንተ እንደምናደርስ ይታወቃል። ዛሬም ያንኑ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። ውድ ቤተሰቦቻችን ግን እዚህ ጋር አንድ ይቅርታ ወደ እናንተ ማድረስ አለብን። ከዚህ በፊት የነበረው ፕሮግራማችን ላይ ስለ ጉራጌ ክልልነት ጥያቄ ባነሳነው ላይ የድምፅ ችግር እንደነበረ እናንተም ብዙ አስተያየቶችን ሰጥታችሁናል፣ አይተናችኋል። በጣም ትልቅ ይቅርታ እንጠይቃለን። እሱን ነገሮች ለማስተካከል እንሞክራለን። ሀሳቡንም ደግሞ የጉራጌ ክልልነት ጥያቄ አሁንም ስላለ፣ የስራ ማቆም አድማ እንቅስቃሴዎች ስላሉ ተመልሰን የምናየው ነገር መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ግን ለነበረው የድምፅ መስተጓጎል በጣም ይቅርታ እንጠይቃለን። አሁን ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ። መስኪ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ትንሽ ጠፍተናል ከተመልካቾቻችን፣ አንዳንድ ነገሮች አሉ። እስቲ እንደው ሰሞኑን ጠቅላይ ሚኒስትሩ ከወጣቶች ጋር ያደረጉት ውይይት ነበር አይደለ? ከመላው ኢትዮጵያ ተሰባስበው ከእሳቸው ጋር ውይይት ያደረጉ ወጣቶች አሉ። እዛ አካባቢ የተነሱ ጉዳዮችን ለማነሳሳት ነው ዛሬ የተገናኘ ነው። እንደው በጣም አንኳር ወደሆኑት ጉዳዮች ከመግባታችን በፊት ግን አጠቃላይ የውይይቱን መንፈስ እንዴት አገኘሽው? ጠቅላይ ሚኒስትሩና ወጣቶቹ ካደረጉት ውይይቶች ውስጥ እንደው ምን መነሳት አለባቸው የምትያቸው ጠቅለል ያለ ነገር እስኪ ንገሪኝ።
በአጠቃላይ ከምስማማበት ልጀምር። ብዙ ልዩነት አለ አለ።
ተስማሚበትም አትስማሚበትም አለ።
በጣም ብዙውን አልስማማበትም፣ ግን እውነትነት ያላቸው የተናገሩት ነገር አለ እና ለምሳሌ አንዱ ምንድን ነው፣ በፊት መጀመሪያ እዛ ውስጥ ከመግባታችን በፊት ግን ወጣት ከሆነ በአገር አሁን በፊት ኢህአዴግ ምን ይላል? የወጣት ሊግ የራሱ ሊጎች ከሆኑ የኢህአዴግ ወጣት ሊግ ተብሎ ነው ስብሰባ የሚደረገው። አሁን የብልጽግና ከሆኑ መናገር ነው ወይ ደግሞ እንዲህ ወደ ጉልምስና እየሄዱ ያሉ ወጣቶች
ከወጣትነት እድሜ ያለፉ አሉ።
ብዙዎቹን እንደዛም አይነት ሰው አለ እና ወይ ለ leadership እያዘጋጇቸው ከሆነ እንደዚህ አይነት category ቢሰጣቸው ጥሩ ነው። ወጣት ሊግ ተብሎ ወይ ምንድን ምን አይነት ወጣት ማለት እንትኑ መድረኩ በጣም ነው ግራ የሚያጋባ። ኢትዮጵያ ውስጥ ያለው ወጣት ጥያቄው እንዲህ አይነት ብቻ ነው።
ስለዚህ የኢትዮጵያን ወጣቶች ጥያቄ አይወክልም ነው።
አንደኛ አይወክልም፣ ሁለተኛ የወጣትነት እንትንም አለው ያው መቼስ እና የወጣት ሊግ የፓርቲ ወጣት ሊግ ነው። እሺ ሌላውን ነገር እንተወው፣ መቼም ብዙም እንትን ላይል ይችላል። ግን ወደ ካድሬነት እየተጓጓዘ ያለ ሰው፣ እድሜውም ያው ሄደት ብሎ ማለት ነው፣ እየተጓጓዘ ያለ ሰው እና ወጣት አንድ ላይሆን ይችላል የሚያነሳው ነገር። Usually ወጣቶች ምን ወጣት ሲባል አሁን እንዲህ በእንትን ስታየው ይሄ በክድር ነውና በፕሮፓጋንዳው ምናምን ሳይሆን ወጣት revolutionary የመሆን፣ revolutionary ጥያቄዎች የማንሳት፣ እኔ አሁን የሰዎቹ እድሜ ላይ ምናምን ሳይሆን ዋና ነገር ምንድን ነው፣ ይሄ እድሜው matter የሚያደርገው ነገር ስላለ ነው ማነሳው። አሁን በብዛት ምን አይነት ነገር አለ፣ ወጣት እድሜ ላይ ስትሆን የ justice ጠያቂ ነው በጣም የምትሆነው፣ ግን family መስርተህ ከሆነ ፈሪ እየሆንክ ትሄዳለህ። ስለዚህ እነዚህ ልጆች really ወጣት ከሆኑ የሚያነሱት ጥያቄ እሺ አንዱ ጥሩ ነገር የሚያጨበጭብ፣ ጠቅላይ ሚኒስትሩ የሚያደርጉት ነገር እውነት የሚመስለው ምናምን ሊኖር ይችላል። ግን ደግሞ ማይመስለውም ወጣት እንዳለ እሙን ነው፣ ምንም ጥያቄ የለውም። ግን አንድ አይነት እንደዚህ የአድርባይነት ነገር ይዘህ የምትመጣው ከዛ age አልፈህ family ኃላፊነት ምናምን ውስጥ ስትገባ የፈሪነት ነገርም አብሮ ይመጣል ነው። አሁን literature ላይ ያለ ነገር ነው ማወራው። ባህሩ ዘውዴ የጻፉት ነው፣ ሌላም ሰው አይደለም እንደውም። እና የኢትዮጵያን revolution ላይ በጻፉት መጽሐፍ፣ አሁን title ኡን ረሳሁት፣ ምንድን ነው የሚሉት እሳቸው ወጣትነት ማለት ነው፣ ይቅርታ፣ ፕሮፌሰር መሳይ Radicalization and Cultural Dislocation የሚል መጽሐፍ አላቸው። እዛ ላይ መግቢያ ላይ በጥሩ ሁኔታ አስቀምጠውታል። ወጣቶች በጣም justice ፈላጊ የሚሆኑትና ተጋፋጭ እውነትን ፈላጊ የሚሆኑት ለምንድን ነው? ልጅ ውላጅ ምናምን ከጀርባ የላቸውም እና የማመቻመች ነገር የለም። አድርባይነት ብዙ አይታይም ወጣት ላይ። እና እኔ አሁን ወጣት ሲባል እንደዚህ አይነት vibrant ነገር ነው ጠብቄ የተቀመጥኩት። ከዛ አንደኛ ሰዎቹን physically ስታይ ትንሽ ያው ነው እንዴ ያስብልሃል። ሁለተኛና ዋናው ነገር ግን የሚያነሱት ነገር ነው። ስለዚህ ለማለት የፈለግኩት ምንድን ነው፣ የሊግ ከሆነ እንደገና ወደ leadership እየታጩ ያሉ ምናምን ከሆኑ ወይ በደንብ መናገር ነው እንጂ አይመስልም በአጠቃላይ አንደኛ። ሁለተኛ ወጣቶች ሲባል ምን አይነት ወጣቶች? የብልጽግና ካድሬዎች፣ የወጣት ሊጎች ወይስ ምንድን ናቸው? ምክንያቱም የሚያነሱት ጥያቄ አሁን ሀገሪቷ ካለችበት በጣም መዓት ጥያቄ ጋር አብሮ አይሄድም። ጠቅላይ ሚኒስትር ፊት ለፊት አግኝተህ እንዲህ አታወራም። እኔ አንድ homogeneous ሆነብኝ ነው በአጠቃላይ ከጭብጨባው ጀምሮ ምናምን። ጥሩ ነው እኮ እንደው እውነት really የምንኖረው ኑሮ እንደዛ የሚያስጨበጭብ ከሆነ ደስ ነው የሚለን። እኛ ዝም ብለን negative thinker ስለሆንን አይደለም። ግን ለምንድን ነው እውነት ምንጠላው?
እውነት እንዲህ ፈተና የሚሆንብን ለምንድን ነው? እውነት እኮ ጥሩ ነው። በቃ እውነት ነው ነፃ የሚያወጣ እና at least ጉራማይሌ ነው ማህበረሰቡ። አውቃለሁ ጠቅላይ ሚኒስትሩ የሚደግፍ ብዙ ሰው አለ። ደግሞ ትክክለኛ genuine ጥያቄ የሚያነሳም ደግሞ ሰው አለ። ስለዚህ እሱ ትንሽ ቢታሰብበት ለወደፊቱ ማለት በቃ ገብቶናል። ወዲያው የሆነ homogeneous እንደሆኑ ምናምን ግራ የሚያጋባ ነገር እንዳለው ገብቶናል። ስለዚህ ለሌላ ቀን ወጣት ከተባለ ወጣት የሚያነሳው ጥያቄ የሚያነሱ ሰዎች፣ ካድሬ ከሆኑ ለሹመት እየቋመጡ ከሆነ ደግሞ ያው ምን ሊሉ እንደሚችሉ እንረዳለን። እኛም ጥያቄውን አናነሳም እና ከዚህ አንጻር ነው እሱን ማነሳው። እሱን አንስቼ ወደ እንትንህ ልለፍ። ጠቅላይ ሚኒስትሩ ያነሱት አንድ እኔ በደንብ ጥሩ ነው የምለው ትንሽ የተስማማኝ ነገር ምንድን ነው፣ ድሮ ከፍታ ላይ ነበርን፣ pride ነበረ ኢትዮጵያዊነት ምናምን ያሉት ነገር ጥሩ ነው። ስለ ቅኝ ግዛት ምንም አንስተው ያወሩት ነገር አለ እና እሱ ጥሩ ነው፣ ትክክልም ነው፣ እውነትነት አለው። እንደው በከፊልም ቢሆን እውነት ነው። ለምሳሌ በፊት አንድ ትልቅ ሰው ይሄ ነገር ማሜ ምናምን ባች አይነት ሰው ሲያወሩ የሰማሁት ምንድን ነው፣ በሬዲዮ መሰለኝ፣ እኛ አሉ ለትምህርት ሄደን ውጭ ሀገር፣ ስለ ኩብለላ ምናምን ስላወሩ ነው ጠቅላይ ሚኒስትሩ የማነሳው። ውጭ ሀገር ለትምህርት ሄደን graduation ሳይደርስ ልክ ፈተና ምናምን እንደጨረሱ graduation ceremony እንኳን ትዕግስት የለንም እዛ ሆነን ለመጠበቅ፣ ወደ ሀገራችን ነው የምንመጣው አሉ። እና ሰርቲፊኬት ምናምን ከያዝን እዛ የመቀመጥ ፍላጎት አንድ ቀን ማደር አንፈልግም። አገራቸውን የሚወዱ pride ያላቸው ኢትዮጵያን በጣም የተከበረች፣ እሳቸውም አንስተውታል ጠቅላይ ሚኒስትሩ፣ በጣም የኢትዮጵያ ነገስታት በጣም እንደሚከበሩ በዲፕሎማሲው ከፍ ያለ እንደነበረ ምናምን ምናምን አንስተዋል። Even አፍሪካ ህብረት ላይ ነው UN ላይ ስንመሰረት እኛ ነበርን ምናምን፣ እሱ እውነት ነው። ከዛ መጨረሻ ግን ይሄን ያሰሩት በምንድን ነው? ሰፊ ነበርን ይላሉ። አሁን ግን ጠበናል። አሁን ይሄን እዚህ ጋር ነው paradox የሚመጣብኝ እኔ። ሰፊ ነበርን ጠበናል የሚለው ነገር ጠቅላይ ሚኒስትሩ ከመጡበት የፖለቲካ background ጋር አብሮ አይሄድም። እሳቸው የመጡበት የፖለቲካ background ኢህአዴግ ነው ያው እንደሚታወቀው፣ እና ኢህአዴግ ደግሞ የበፊቱን ስርዓት ሁሉ እየወቀሰ፣ ነገስታቱን በጣም እየወቀሰ፣ ቅኝ ገዢዎች እያለ ኢትዮጵያንም በቅኝ ገዥነቷ ነው የሚያውቃት። እና አንዳንዴ ከ background ኣቸው ጋር ማይመሳሰል ነገር ሲያወሩ ግራ ይገባሃል። እውነት ነው ወይ የሚለውም ትንሽ ጥያቄ ይፈጥርብኛል። እኔ ነው ወይስ እንደው ለመድረኩ ስለሚመች ነው?
ነገርየው ልክ ሆኖ ሳለ አንቺ አላመንሻቸውም ነው ወይ እያታለሉ ነው ወይ ደግሞ የማያምኑበትን ነገር እየተናገሩ ነው ነው የምትይው?
አብሮ አይሄድም። አዎ አብሮ አይሄድም ብለህ መውሰድ ትችላለህ። ግን አሁን አንተ ስታወራ ትክክል የሚሆነው በመሰረታዊነት ማን ሆነህ ከመጣበት የፖለቲካ background አንጻር ጋር ሲገጣጠም ነው። አሁን ጠቅላይ ሚኒስትሩ የመጡበት የብሔር ፖለቲካ background ያላቸው ሰው ናቸው እና በዛ ዘመን ኢትዮጵያ ግዝፈቷ ምኗ እንዳለ ሆኖ እሺ ግዝፈቷ ያስማማ የብሔር ፖለቲከኛ ብትሆን ግን አይስማሙም። በብዛት የብሔር ፖለቲከኞች እኮ በኢትዮጵያ ትናንት ነገር በብዛት አይስማሙም። በቃ የትናንቷ ነገር ሁሉ ብሔር ብሔረሰቦችን የጎዳ። አሁን አንድ እንትን ላይ ያየሁት ምንድነው፣ አቦይ ስብሐት የዚህ establishment ደራሲ ዋና እሳቸው ናቸው። አሁን አቶ መለስ ምናምን ይላል ሰው፣ ግን አመንጭ እሳቸው ናቸው። እና ምን ይላሉ? የበፊት ታሪካችን ትንሽ ጥሩ ነገር ብዙ መከራና ስቃይ ያለው ነው ይላሉ። እና እንዳለ ጥሩ ትዝታ ያላቸው አይደሉም የብሔር ፖለቲከኞች። እና ሰፊ ነበር እና አሁን እነሱ የሚሉት ምንድን ነው፣ የተስተካከለው ነገር አሁን ነው ነው የሚሉት ከበፊቱ። እሳቸው ግን ከዚህ በተቃራኒ ነው እየተናገሩ ያሉት። ሰፊ ነበር ጠበናል፣ ግዙፍ ነበር አሁን አንሰናል ነው እያሉ ያሉት። ነገርየው እውነት ሆኖ እንደኔ አሁን ብጠይቀኝ ትክክል ነው ነው የምለው። እኔና እሳቸው ደግሞ የፖለቲካ እምነታችን በጣም ይለያያል።
ሊለወጡ አይችሉም ወይ ግን ሀሳብ ሊቀይሩ አይችሉም?
ምን ከብሔር ፖለቲከኛነት?
ብሔር ፖለቲከኛም ሆኖ ግን ያንን አይነት አስተሳሰብ አንቺ ያልሻቸው አቦይ ስብሐት ያላቸውን አስተሳሰብ አይነት ላይዙ ይችላሉ። አቦይ ስብሐት እኮ የአብዮታዊ ዲሞክራሲ አቀንቃኝ ነበሩ። አሁን ጠቅላይ ሚኒስትሩ ግን የመደመር ፍልስፍና ነው የሚያቀነቅኑት። ሁለቱም የብሔር ፖለቲካ አራማጆች ናቸው ብለን አንድ አይነት ርዕዮት ግን ይከተላሉ ልንል አንችልም።
ርዕዮትነት እኮ አይደለም። ርዕዮትሽ የሆነ ለወጥኩ ለማለት ልትለውጥ ትችላል። አንደኛ ህገ መንግስቱ ነው basement ኡ። አሁን አብዮታዊ ዲሞክራሲ በለው መደመር ምናምን እሱ ያው ስትመጣ መቼም አዲስ ልብስ መልበስ አለብህ አይደል? የግድ ስለሆነ ማለት ነው እንጂ እኮ መሰረቱ ህገ መንግስቱ ነው። ይህን ህገ መንግስት ማንም አይነካም፣ ለአንድ ክልል ብለን አንነካም ምናምን ብለዋል። ያው ጠቅላይ ሚኒስትሩ ጠባቂም እንደሆኑ ምናምን ነግረውናል ብዬ ነው። እና ዋናው እሱ ነው። ህገ መንግስቱ የተጻፈበት መንፈስ የኢትዮጵያ ትናንት ጥሩ አልነበረም በሚል ላይ ቆመ ነው። እና አሁን ለማንኛውም ሰፊ ነበር፣ አሁን ጠበናል። ግን እሳቸው የመጡበት ፖለቲካ ግን ዋና መሰረቱ establishment ኡ ምንድን ነው?
ኢትዮጵያ correction የተሰጣት አሁን ነው እንጂ በጣም full of መጥፎ ነገር የነበረች ሀገር ናት። ፖለቲካዋ correction ተሰጥቶት ብሔር ብሔረሰቦች እኩል የሆኑት አሁን ነው ብሎ የሚያምን የፖለቲካ background ነው ያላቸው እና እውነትነቱን ያጠራጥረኛል እንጂ ነገርየው እውነት ነው ማለት እኔ እስማማበታለሁ። እንደዛ ብዬ ነው ማምነው። ግን ከሳቸው የፖለቲካ እንትን ጋር ግን አሁን አንተ ያልከው ተቀይረው ቢሆንስ የምትለው ህገ መንግስቱ ላይ ነው የሚታየው። ፓርቲያቸውን አፍርሰው ህብረ ብሔራዊ ፓርቲ ወይ ሲቪክ ምናምን አይነት ፖለቲካ ሲያራምዱ ነው እንደዛ ማለት የምትችለው እንጂ slight የሆኑ ለውጦች አቦይ ስብሐት የሚናገሩትን በሙሉ ላይናገሩ ይችላሉ። ምክንያቱም ትንሽ ለውጥ አለ ስለተባለ ማለት ነው። እና ከዛ አንጻር አየዋለሁ እና ትልቅ ነበር አንሰናል ምናምን ብለዋል። ግን በእውነት የድሮ ሰው pride ነበረው። ቅድም እንዳልኩ ስለ ስደት አሁን ቀጥለንም ስለምናወራ እሳቸው በጣም ያማረራቸው አይነት ስደት እኛም ያው እንደ ብሔራዊ ኩራት አይደለም ስደታችን በየቦታው የምንሞትበት ነው ምናምን። እሱን ያነሱበት መንገድ ምንድን ነው? ከ pride ማጣት ጋር የትናንቱን ዛሬ አለመኖሩና በአዘን በዝነት ነው ያነሱት። እና ግን የበፊቶቹ ግን እንኳን አይደለም ስራ ሊሰሩ ሊሄዱ በየአረብ ሀገሩ ይላሉ ጠቅላይ ሚኒስትሩ፣ በየአፍሪካ ሀገሩ ምናምን ይላሉ። ለጉልበት ስራ አይደለም ለትምህርት ሄደን አንቆይም ነው የሚሉት የድሮቹ ሲያወሩና እውነትነት አለው። ግን ማን ሲለው ነው ትርጉም የሚሰጠው ነው ባጭሩ።
ጥሩ፣ እንደው እንደ አጠቃላይ እንደ መነሻ ይህንን ነገር እነዚህን ነገሮች ካነሳን ጠቅላይ ሚኒስትሩ ባደረጉት ንግግር ላይ ያነሷቸው አንዳንድ ንግግሮች አሉ። እስኪ እነሱን እያነሳን እናውራና ስለ ሶስት ነገሮች ሲያወሩ ነበር አይደል? ማድረግ አለብን ብለው ያነሷቸው ሶስት ነገሮች ምንድን እንደሆኑ አስታውሽን እና ምን ማለት ፈልገው ይመስልሻል አንቺ?
አዎ፣ ቅድም አንድ ካነሳው ጥሩ ጥያቄ ሳልነካው ያለፍኩት ጥሩ point ምንድን ነው? ኢህአዴግን ነቅሎ ብልጽግናን መትከልም ቀላል አይደለም ይላሉ። ይሄም እውነታቸው ነው። ግን ምንድን ነው፣ ኢህአዴግ ብልጽግና የተለያዩ አካላት ስለሆኑ አይደለም ነገሩ ከባድ የሚሆነው። በጣም ኢህአዴግ የሚባለው አካል ተንሰራፍቶ ህወሀት የሚባለው ማለት ነው። ይልቅስ እሳቸውን ኢህአዴግን ነቅለን ብልጽግናን ተክለናል የሚለው መሆንም half truth ነው እንዳልኩ። እንደዛ ከሚባል ይልቅ የህወሀትን ስር መንቀሉ ከባድ ነው ቢሉ ጥሩ ነው። የህወሀትን ስር ነቅሎ ኦህዴድን መትከሉ ከባድ ነው በሚል ቢያቀርቡት meaning አለው። ወይም implicitly እኔ እንደዛ ነው የምረዳው። ምክንያቱም ሁሉ በሁሉ ሆኖ የነበረውን ህወሀት ነቅለህ ከዛ ሁሉ በሁሉ ለመሆን ኦህዴድን ይዞ መምጣቱ ቀላል አይደለም። ምክንያቱም የህወሀትና የኦህዴድ የፖለቲካ ሚዛናቸው ይሄ shrewd ነቱ ምናምን ትንሽ ይለያያል። ህወሀት በለጥ ይላል በተወሰነ ደረጃ ያው ከመቆየትም ከምንም አንጻርና እሷን አብሬ ልንካ ብዬ ነው መነሳት ስላለበት። ሌላው አንኳር ጉዳይ ምንድን ነው አንተ ያልከው የአገሪቷን ችግር ብለዋል። አገራችን አሁን ስለ pride ሲያነሱ ቆዩና ያም የድሮ pride አጥተናል፣ ሰፊ የነበርን ሰዎች ጠበናል። ለዚህ ምክንያቱ ምንድን ነው የሚል ነገር አንስተው ሶስት ነገሮች አስቀምጠዋል። በጣም ማለት ምን እንደምለው እኔ አላቅም፣ ግን በቃ በደንብ ኮስተር ብለው ነው የእውነት ነው ግን የምትለው ነገር አለ አንዳንዴ። ይሄን ነው እንዲያውም ጠቅላይ ሚኒስትሩ ችግር የኢትዮጵያ ችግር ብለው የሚያስቡት ስትል ግራ ይገባሃል። ሶስት ችግር ብለው አስቀምጠዋል። ለማንኛውም አንደኛው ምን ይላሉ? የተሰጠንን ባለማወቅ፣ የተሰጠን ብዙ ሆኖ ሳለ ያነሰውን ፍለጋ እንሰደዳለን። አንዱ ችግራችን ይሄ ነው አሉ። የስደታችን የውርደታችን የምናምን አንዱ ምክንያት ምንድን ነው? የተሰጠንን የሞላልንን አለማወቅ። ስለዚህ መስከረም ልሰደድ ከፈለኩ የምሰደደው ብሎ እዚህ ጋር ያለውን በረከት ማየት የሚችል አይን ስለሌለኝ ብቻ አድርገው ነው ያስቀመጡት። ብዙ ነገር እያለ ዝም ብሎ ያለውን ንቆ የሌለውን መሻት፣ ያለን ብዙ ነው፣ የሌለን ደግሞ ያነሰ ነው። ያን ያነሰ ፍለጋ ብዙ እያለ ያነሰ ፍለጋ መሄድ ብለው አስቀምጠዋል። አንዱ ግን ምክንያቱ እሱ አይደለም። እውነት ለመናገር ሰው የሚሰደደው አይኑ እዚህ ጋር ያለውን በረከት ማየት ስለማይችል አይደለም። ምንም ነገር ስለማያፈናፍን የብሔር ፖለቲካው ልስራ ብትል አያሰራ፣ ልኖር ብትል አያስኖር፣ ልውጣ ልግባ ብትል ማይቻል ነገር ነው። ስለዚህ የብሔር ፖለቲካው የፈጠረው ችግር ከቦታ ቦታ ተንቀሳቅሶ መስራት አይቻል። ስንት ዓመት የለፋበት በአንድ ቀን አመድ ይደረጋል። በኋላ በደንብ አነሳዋለሁ። ይህ ነገሮች ስር መሰረቱ ምንድን ነው ለሚለው የኔ ወይም የማየት ችግር አይደለም። እዚህ ያለ በረከት ካለ እኔ ባላይ እንኳን አንተ ታያለህ። ሁላችን ለስደት አንነሳም። ስለዚህ እንደዛ አይነት ነገር አስቀምጠዋል። ያነሰ ፍለጋ እንደምንሄድ በየአረብ ሀገሩ በየአፍሪካ ሀገሩ ምናምን አንዱ እሱ ነው። Even አባክነናል ይላሉ። የተሰጠንን ነገር አባክነን ተጫውተንበት ነው እየሄድን ያለነው አይነት ነገር ነው። እንደገና ፍቅርና አንድነት አለመኖር ይላሉ። ፍቅርና አንድነት አለመኖሩ ራሱ በምን ምክንያት መጣ? ዝም ብሎ በአንድ ማህበረሰብ ብድግ ብሎ አንድነት ማጣት፣ ፍቅር ማጣት አይመጣም። አሁንም የብሔር ፖለቲካው ነው ተጠያቂው ለዚህ ነገር፣ establishment ኡ የፈጠረው ነገር ነው።
Merit ን አይደለም promote የሚያደርገው፣ መቀናናትን፣ መጋደልን፣ መጠራጠርን፣ መወዳደርን የሚያመጣ ነው የብሔር ፖለቲካ በተፈጥሮ። ሽንሸናው አያልቅም። ብሔር ትላለህ፣ ዞን ትገባለህ፣ ጎጥ ትገባለህ፣ መንደር ትገባለህ፣ family ትገባለህ። Nature ኡ ነው የፖለቲካው። ስለዚህ እሱ ሁል ጊዜ ክፍልፋይ አለ። አንድ ከነበርክ ለሁለት ለአራት እያልክ ነው የምትሄደው። ስለዚህ እሱ ነው እንግዲህ አንድነትን የማያመጣው። ሌላው በጣም ያስደነገጠኝ፣ እኔ በእውነት በጣም ማለት ብዙ ሰው ደግሞ እኔ እንደደነገጥኩትም አልደነገጠ መሰለኝ፣ ሰው ሲያነሳውም አልሰማሁም፣ ሚዲያዎችም አንዳንድ አይቻለሁ። ፈጣሪን መጥላት፣ ፈጣሪን አለማክበር፣ ፈጣሪ የለም ማለት፣ ፈጣሪን መናቅ አይነት ነገሮች ሁሉ አንስተዋል። የሀገራችን ችግር ይሄ ነው የሚል። እንደው በእውነት በዓለም ላይ ቢፈለግ ፈጣሪን የሚወድ ማህበረሰብ፣ extremely religious የሆነ ማህበረሰብ እንደ ኢትዮጵያ ማህበረሰብ የለም። በእውነት እኔ ያለ አይመስለኝም። በጣም ብዙ ማህበረሰብ አሁን ከፈጣሪና ከሃይማኖታዊ ነገሮች በጣም detached እየሆነ ነው። ከ Enlightenment ዘመን ጀምሮ በታሪክም ብናየው Enlightenment ዘመን religious ነገር በ reasoning እና በ thinking የተቀየረበት ሰዓት ነው፣ በ quest በማድረግ። ስለዚህ religion ማለት በቃ ተተክቷል በዚህ በ Enlightenment በምዕራቡ ዓለም ማለት ነው። ስለዚህ ከ17ኛው century ወዲህ ጀምሮ፣ Enlightenment፣ Renaissance ምናምን የምትለው ዘመን ጀምሮ፣ ከዛ በኋላ በጣም ዓለም ከዛ ዘመን ጀምሮ እስከ ዛሬ በመጣ እድገት ፈጣሪ ጋር detach እየሆነ እየራቀ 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 ነው የሄደው ሌላው ማህበረሰብ። የኢትዮጵያ ማህበረሰብ ግን እስካሁን ድረስ ሃይማኖታዊ ማህበረሰብ ተብሎ የሚገለጽ ነው። እንደውም even አንድ ጊዜ ፕሮፌሰር መስፍን ምን ብለዋል? ሃይማኖተኝነታችን ጥሩ ነው አሉ፣ ግን ሁሉን ነገር ለፈጣሪ ነው የምንሰጠው ኃላፊነቱ። ኃላፊነት አለመውሰድ ደግሞ የህፃንነት ምልክት ነው ብለው እንደውም እሳቸው በጣም religious ከመሆናችን የተነሳ የምናጠፋቸውን ጥፋቶች ጽፈው ጥሩ article አንብቤያለሁ።
ከዚህ በተቃራኒ ነው እሳቸው ነው ከዶክተር አብይ በተቃራኒ ነው። ግን በሌላ መልኩ እንደው ሃይማኖተኛ ነው የምንለውን ያክል ህዝቡ ያንን ነገር exercise እያደረገ አይደለም ከሚል angle ቢሆንስ?
Exercise እያደረገ አይደለም እኮ የሚሉት። ፈጣሪን አለማክበር፣ ፈጣሪ ምናምን ማለት እኮ ምንም atheist ነህ እንደማለት እኮ ነው። ወይም ፈጣሪ ጋር በጣም የራቅክ ነህ። እንደው atheist ባይሆንም አሁን ነጮቹ atheist ሆኖ እኮ አይደለም፣ atheist ም ሳይሆኑ religious ም ሳይሆኑ መሀል ላይ ያለ፣ በቃ ምንም እግዚአብሔር ትዝ ማይላቸው፣ church ማይሄድ ወይም መስጊድ ምንም ሃይማኖት ቦታ ማይሄድ፣ ግን atheist ነኝ አይልም። ፈጣሪ እንዳለ ሊያምን ይችላል። ግን ከፈጣሪ ጋር ያለው attachment በጣም የራቀ ህዝብ አድርገው ነው ያስቀመጡት። እና እንደውም ምን አሉ? ፈጣሪ ስም ሲጠራ የምትናደዱ አዋቂ ነን ባዮች፣ ሰለጠንኩ ባዮች ምናምን አይነት ነገር ሁላ ነው ያሉት። እና completely ስለዚህ ሀሳብ የተናገሩት ነገር እኔ ትክክል የኢትዮጵያን ማህበረሰብ የሚወክል አይመስለኝም በበኩሌ።
እና ፈጣሪን እናመስግን ማለታችን ለዚህ ነው የሚል መደላድል እየፈጠሩ ነው።
አዎ፣ መደላድል እየፈጠሩ ብቻ ሳይሆን ላመጣልህ ነው። የምስጋና ፕሮግራም ተደርጓል ነበር የሆነ ሰዓት እና ሁላችን ተችተናል። አሁን እኛ ስንተች የነበረው፣ እኔ ራሴን ባወራ፣ እኔ ስል የነበርኩት ፈጣሪ ለምን ተመሰገነ አይደለም የተባለበት መንገድ ከ secular government አይጠበቅም፣ ህገ መንግስታዊም አይደለም። መንግስት initiative ወስዶ ጸሎት አያስጀምርም።
የጸሎት አመስግን የሚባል አይደለም።
አይባልም። አዎ፣ የሃይማኖት አባቶች ህዝብ መንግስት ሳያዛቸው በራሳቸው እንደ ሃይማኖት እንደ እምነታቸው arrange አድርገው በፈለጉ ሰዓት ደግሞ day to day activity ነው እንዳልኩ ማህበረሰቡ በጣም ከእግዚአብሔር ጋር attached የሆነ ነው፣ ከአላህ ጋር እንደየ ሃይማኖቱ ማለት ከፈጣሪ ጋር እንበለውሽ ነው። የእኛ ጥያቄ የነበረው መንግስት እንደዚህ ከቀጠለ ጥሩ አይሆንም። ምክንያቱም መንግስት ሙስሊምም ክርስቲያንም ፕሮቴስታንት ምናምን ሊሆን አይችልም። የሆነ ልብስ ለብሶ ነው መቼስ አንድ ሰው በግሉ የሆነ ልብስ ይለብስና ግን መንግስት ሲሆን secular ነው። እኔ አሁን ፕሮቴስታንት ብሆን በግሌ የመንግስት ወንበር ላይ ስቀመጥ secular ነኝ። ግን ጸሎት አድርጉ ስል ለፕሮቴስታንቱ የቀረበ ነገር ሊኖረኝ ይችላል ተብሎም ሊታሰብ ይችላል። መንግስት እንደዚህ አይነት ነው የፕሮቴስታንት መንግስት አሁን ይባላል። ለምሳሌ አልፎ አልፎ እንደሱ አይነት ነገሮችን የሚያመጣው ይሄ የመንግስት ዝንባሌ ነው። ለማንኛውም ክልክል ነው በህገ መንግስቱ። መንግስት secular ነው። ስለ religious ነገሮች የሚያገባው ምንድን ነው? ፍቃድ መስጠት፣ የ regulatory ህጎች ማውጣት ምናምን ብቻ ነው እንጂ ገብቶ እዚህ ድረስ አይገባም መንግስት ነው። እና ጥሪ ማድረግ አይችልም ነው እኛ ያልነው። እንደሱ ማለታችንን እንደዚህ ብለው ነው እሳቸው የተረጎሙት፣ ከፈጣሪ መራቅ አድርገውት ማለት ነው። This means አሁንም አልተግባባንም ማለት የፈጣሪን ጉዳይ ሃይማኖትን ጉዳይ መንግስት ማንሳት የለበትም ብለን ያልነውን ነገር እሳቸው የተረዱት ምንድን ነው? Secular መንግስት ነህና እንደዚህ ማድረግ የለብህም፣ ህገ መንግስታዊ አይደለም ነው የኛ ጥያቄ። እሳቸው ግን ፈጣሪን ካለመውደድ ጋር ብሎ ወቀሳ ነው የጀመሩት። ስለዚህ በጣም ያልተግባባ ቋንቋ ነው የተነጋገርነው። እኔ በቃ ማለት ሚዲያ ሌላ መነጋገር እኛ ሀገር fruitful ካልሆነ ሀሞትን ያፈስሃል።
እያልን የነበረው ሌላ ነው፣ መንግስት የተረዳው ሌላ መንገድ ነው። እና ወይም ደግሞ ላለመስማት፣ አሁን ብዙ ጊዜ እኔ እንደምልህ ቅንነት የለም ስንነጋገር። እኔ አንተን ልረዳ፣ አንተ እኔ እውነት ሊኖረው ይችላል እኮ ብዬ አይደለም የምቀመጠው። አሁን ስለ ሚዲያ ራሱ በጣም ብዙ ነገር ነው የተቆጡት በቁጣ ሁላ። እሱም በኋላ በደንብ እናየዋለን። የአንድ ሀገር ሰዎች ነን እኮ እዚህ ጋር እኮ አሁን የአንድ ሀገር ሰዎች ሆነን አገሪቷ የተሻለ ነገር እንዲኖራት ነው የምንነጋገረው እንጂ ወይ መንግስትን ለማበሳጨት ወይ ደግሞ መንግስት እኛን እናንተ ማታምኑ ብሎ ከእግዚአብሔር ጋር ራሱ ማጠቋቆር ነገር ነው የመጣው። እንዴት እንደዛ ድረስ ልንሄድ ይገባናል? እኛ ያልነው ሌላ ነው፣ እሳቸው ያሉት በቃ መንግስት ምንድን ነው እግዚአብሔርን መጥላት፣ እግዚአብሔርን ተምሬያለሁ ብሎ መንደላቀቅ ወይም መመጻደቅ አይነት ሁላ ነው ያሉትና እኔ በቃ ማለት አልገባኝም። Secular government characteristic ወይ አይደለም ነው ባጭሩ እንጂ እግዚአብሔርን ለምንድን ነው እንዲህ ካልን በኋላ እኮ ቤታችን ሄደን እኮ እግዚአብሔርን እንለምናለን። ልክ ከዛ ተነስቶ ማታ የሚጸልይ ሰው ይኖራል። ተራርቀናል እንዴ በመንግስት በኩል እግዚአብሔርን ማግኘት የለብንም እንዲ ያልነው በራሳችን መንገድ እግዚአብሔርን እናገኝ ነው ወይም ፈጣሪ እናገኝ ነው። እና እኔ በጣም ግራ ነው ያጋባኝ። እኔ ማለት እንዴት ተባብለን እንደምንተራረም አይገባኝም። ግን ልክ ግን አይደለም ያ መንገድ። እኛን ስህተት ነው ብሎ የተረዱበት መንገድ ያንን ጸሎት የጠሩበትን መንገድ ነገም እንደሚደግሙት ነው የገባኝ እኔ። እሱ ነው የሚያሳስበው ጉዳይ ማለት ነው። እና ይሄን ነው እነዚህ ሶስት ነገሮች ነው ያዩት።
ምናልባት ግን እዚህ ጋር መስኪ እንደው ስለ ፈጣሪ ደጋግመው ማንሳታቸውን ምናልባት እንደው ሌላ angle እንኳን እንፈልግ ብንል እሳቸው እንደው ምናልባት ከፈጣሪ ራቅን የሚል ምክንያት ያስቀምጡ እንጂ ህዝቡ ለፈጣሪ ያለውን ፍቅርም በለው ከፈጣሪ ጋር ያለውን ግንኙነት እየተጠቀሙበት ያለው አይመስልሽም? ስለ ፈጣሪ በማውራት በጣም ሃይማኖተኛ ሰው በመምሰልም ይሁን በመሆን ሃይማኖተኛ የሆነ ህዝብን ልብ ለማግኘት እየተጠቀሙበት ያለ አይነት ነገር አይሆንም?
አዎ ነው እኮ። በዛን ሰዓት ጸሎት ሲባል አይ ሰውዬማ የጸሎት ሰው ነው ተብሎ ሁሉ ነገር እንዲረሳ ጥያቄ እንዲቆም ነው እኮ። እሱ እኮ ይገባሃል እኮ። በሱ መንገድ ግን የትም አንሄድም ነው እኮ። አንደኛ ህገ መንግስታዊ አይደለም፣ ሁለተኛ አያዛልቅም። እንደዛ ነው እና ትክክል ነህ፣ ነገሩ እውነት ነው፣ እንደዛ ነው።
ሌላው ያነሷቸው ነገሮች አሉ። ንጽጽሮችን ሲሰሩ ነበረ። ከደርግ ዘመን ከኢህአዴግ እና አሁንም ያለውን የብልጽግና ያነጻጸሩባቸው ነገሮች አሉ። እንደው አንድ ላይ እንደው ጨፍልቆ ላለ ማለት ከደርግ ጀምሮ ያለውን ነገር ያነሱትን እናንሳና እስኪ የሰሯቸው ንጽጽሮች እንዴት ነው ያገኘሻቸው?
አሁን ደርግን አሉ፣ ደርግ የሚመራበት እሳቤ አልነበረውም አሉ። እስከ 10 ዓመት ነው ምናምን አሉ። ልክ አይደለም ግን ደርግ እንደውም compete የሚያደርግ የጠራ እንትን አልነበረው ምናምን። ያው ሁሉ ነገር imported notion ያጠቃዋል የኛ ፖለቲካ። Imported ነው፣ የራሽያን ነገር የያዘ ነው። ምንድነው የ imported notion ስል ከውጭ ዝም ብለን ሳናላምጥ መዋጥ አምጥተን እና ስታሊን የሰራውን ሁላ ራሽያ ውስጥ የታየውን ነገር ሁላ የመድገም ነው እንጂ ማርክሲስት ሌኒኒስት ነኝ ነው የሚለው ጥርት አድርጎ። ከኢህአፓም ከመኢሶንም ከምንም የኔ መንገድ የጠራ ነው ብሎ ነው የሚያስበው ደርግ። እና ምንም መንገድ አልነበረውም፣ የሚከተለው ርዕዮት አልነበረውም ያሉት ትክክል አይደለም እሱ። ሁለተኛ ያነሱት ነገር ምንድን ነው? መድበለ ፓርቲን ሳይቀበል ኢሰፓን ብቻ ነው ይዞ የሄደው አሉ። ይህ ከማርክሲስት ሌኒኒስት nature ኣቸው የሚነሳ ነው እሱ። አሁን ቅድም ideology የላቸውም ከሚለው ስህተት የሚቀጥል ስህተት ነው ይሄ። ሁሉም ያው vanguard party ነው። እንኳን እኮ አይደለም ያኔ ዛሬም እኮ እሱ በሽታ ቀጥሎብን ብልጽግናም ራሱ የተለየን አድርጎ ራሱን ያስባል እንጂ ምንም አይነት ከብልጽግና ውጭ ያለው መንገድ መንገድ እንዳልሆነ ራሳቸው ጠቅላይ ሚኒስትሩ በንግግራቸው እናነሳዋለን በኋላ። እና vanguard party የመሆን culture ኡ አሁንም አልለቀቀንም። የዛ ምንድን ነው የሚባለው አጎበሮ አለብን አሁን እንኳን ያኔ ቀርቶ ማለት ነው። እና ኢሰፓን ማድረጉ ልክ ነው እያልኩ አይደለም፣ ግን characteristic ኡ አይደለም። Ideology አለው ማርክሲዝም ሌኒኒዝም። በዛ ideology ምክንያት ደግሞ የሚፈቀደው single party system ነው፣ አንድ ፓርቲ ነው። ስለዚህ ደርግ መሄድ የነበረው በሱ ነው። በአንድ ፓርቲ vanguard party ይዘህ ነው ሌላውን እየመታ የምትሄደው። ወይ ትዋሃዳለህ ወይ ምን ትላለህ እንጂ ወይ አንዱ dominate አድርገህ ብቻ እንደዚህ አይነት የአውራ ፓርቲ culture ምናምን ያለው ይኸው ማርክሲዝም ሌኒኒዝም ስትከተል ማለት ነው። እና ከዛ የተቀዳ ነገር ነው። ሌላ ያነሱት ምንድን ነው? ሚዲያ አልነበረም፣ የሚዲያ ብዝሃ አልነበረም በደርግ ይላሉ። ኢቲቪ ነው፣ ኢትዮጵያ ሬዲዮ ነው፣ ከዛ ውጭ ምንም የለም ብለው እኛ ግን ይላሉ ንጽጽር ሲያደርጉ እኛ ግን ዋልታ ፋና ምናምን ብለናል። እኔ እንደው እውነት አሁን የዋልታና የፋና ጋዜጠኛ ራሱ ነው ልዩነቱ እኮ አይገባኝም። ቻናሉ ራሱ ለምንድን የተለያየው እላለሁ አንዳንዴ። ምንም ልዩነት የለውም። አሁን ሶስት አይነት ስም ሰጠኸውና ምንድን ነው የሚያስተላልፉት መልእክት እነሱ? በእነማን ነው የሚመሩት? ምን አይነት ሰምተን እኔ ከፍቼ አላውቅም። አሁን ለምሳሌ እኔ የምትጠይቀኝ ግን የሀገሬ ሚዲያዎች መስማት ስለማልፈልግ በጣም ነው የምፈልገው። ግን ስትከፍታቸው በቃ ኢቲቪ ከከፈትክ ምንም ዋልታ መክፈት አያስፈልግም።
ፋና መክፈት አያስፈልግም። እና ልም ያሉ የፓርቲ የመንግስት እንኳን አይደሉም፣ የፓርቲ ሚዲያዎች ናቸው። እሱን ልክ ኢትዮጵያ ሬዲዮና ኢትዮጵያ ቴሌቪዥን ነበረ፣ እኛ ግን ቪኦኤ መክፈትም ችግር ነበረ ይላሉ። አሁን በእኛ ጊዜ ግን open up አድርገናል፣ ዩቲዩቡ፣ ማህበራዊ ድረገጹ እንደውም ተንታኝ በዝቷል ምናምን ይላሉ። እንዲህ ካሉ በኋላም ግን ደግሞ ተንታኝ ሲረግሙ ታያለህ። ሁሉም የሚተነትን ያልገባውን ምናምን ጅላጅል ምናምን ሁላ ብለዋል። ያልገባውን የሚያስረዳ ምናምን የሀሳብ ብዝሃነት እንዳመጡ ይነግሩሃል። እዚህ ጋር አንድ 30 ደቂቃ ቆይተው ከንግግራቸው መሀል ደግሞ እሳቸው ከሚያስቡት ውጭ የሚያስብ ሰው ሁሉ ጅላጅል እንደሆነ፣ ተከታዩም ጅላንፎ እንደሆነ ምናምን አይነት ትንሽ ማይመች፣ በመንግስት statesman የሆነ ሰው ሲናገረው ትንሽ ምቾት ማይሰጠህ ንግግሮች ተናግረዋል። ስናጠቃልለው ግን ሚዲያ open up አድርጌያለሁ ካሉ በኋላ comfortable አይደሉም። ሁል ጊዜ ነው ማህበራዊ ሚዲያው የሚሰደበው በእነሱ በመሪዎች፣ ከሳቸው ጀምሮ እስከ ታች የመንደር ካድሬ ድረስ መሳደብ ነው እንትን የሚሉት። ዩቲዩብ ይሳደባሉ፣ ቴሌቪዥኖች ይሳደባሉ፣ ያስራሉ። አሁን አንድ ጋዜጠኛ የሌለበት ኢትዮጵያ ተፈጥሮ ነበር የሆነ ወር ላይ፣ ምንም ሰው የሌለበት ማለት ነው። ወይ የተከፋዩ ምናምኑ ወይ ደግሞ ያው ፋና ምናምን እሳቸው እንዳሉት እንደሱ ነው። እና እኔ ከፍቻለሁ ከደርግ ላይ ያለሁ ማለት ይቻላል።
የከፈቱትስ ነው ወይ? በእርግጥ platform ኡ ለእኛ ያመቻቸው ነገር ነው እንጂ በእነሱ ጥረት የመጣስ ነገር ነው። ይሄ አሁን social media ው በራሱ?
መዝጋት ትችል ነበር ነው እኮ። ደርግ ቢሆን ይዘጋችሁ ነበር ነው እኮ። ቢኖርም platform ኡ አያስገባችሁም ነው ነገሩ እኮ። ለምሳሌ አሁን ኢሳያስ አፈወርቂ ኤርትራ እንትን አለው አያደርጉም፣ platform ኡ ግን አለ። እንደዛ አይነት ነው እኮ። እና እኔ ከፍቻለሁ ነው፣ ግን still ደስተኛ አይደሉም ነው። አሁን እንትን ደህንነት ሁላ አይሰማህም አንዳንዴ፣ እስከ ህይወት ማጣት ድረስ። ኢትዮጵያ ሚዲያ ውስጥ ሰራ እዛ ድረስ ነው ያለ ስጋት። ከእነሱ እንትን የተነሳ፣ serious ነታቸው የተነሳ ትታሰራለህ፣ ትከሰሳለህ። ቤትህ ገብተው መጽሐፍህን ይወስዳሉ። አሁን እኔ ስንት መጽሐፎቼ እውነት እያሳሰበኝ ነው ያለውን በዚህ አጋጣሚ።
ይመለሱልኝ።
60 ምናምን መጽሐፌ ሳይጎል ይመጣልኝ ያሉ በጣም የ library ምን ሁሉ ተወስዶብህ ስትሰራ መቼስ እያነበብክ እያየህ ነው። ሳታነብ ትደርቃለህ። አንተ የምታወራውም ነገር ሚዲያ ላይ አታገኝ ወይ balanced አትሆንም። ሳይንሳዊ ለመሆን ማንበብ ይወስዳሉ፣ ወስደው እንትን ይላሉ፣ እቃዎችን ይወስዳሉ፣ ላፕቶፕህን ይወስዳሉ ምናምን እና ጥሩ ቁጭ ብለህ ተረጋግተህ እንዳታስብ የሚያደርጉ፣ ህይወትህን የሚያዛቡ ማአት ነገሮች ያደርጋሉ። ያው ማአት ማአት ነገራችን የተዘጋጋው ያው እንግዲህ እና እንደሱ ነው። እና አሁን ሚዲያ ከፍቻለሁ ለጋዜጠኛ መቻለሁ ማለት ይቻላል ወይ? ከደርግ ጋር ራስን እያወዳደርክ ማለት ነው። Ideology ምን ያለኝ ነው፣ ኋላ ውረድ ብለን እናየዋለን። ይሄን ያመጡበት ምክንያት እኔ መደመርን አምጥቻለሁ፣ ግልጽ የሆነ ideology አለኝ፣ ሚዲያም ከፍቻለሁ ምናምን ለማለት ነው። መድበለ ፓርቲም ቢሆን አሉ እነ ኢዜማ ምናምን ሊልህ ነው እንግዲህ እና አብን ምናምን ልትባል ነው። በጣም ነው የሚገርመው። አሁን መድበለ ፓርቲ ተብሎስ እኛ ሀገር አንድ የሚንቀሳቀስ ፓርቲ ባልደራስ ነው። እንዴት መከራ ነው እያየ ያለው ባልደራስ። እሺ ለምሳሌ አብን ላይ ምንድን ነው እየተሰራ ያለው? በራሳቸውም ተባባሪነት በስራ አስፈጻሚው ማለት ነው። Of course ተባብረው ነው። እነሱም ባይተባበሩ እንደ ባልደራስ ተሳዳጅ ነበር የሚሆኑት። ከፍተኛ ድብታ፣ ዝምታ። እንደውም ምን ብሏል ሞገስ የሚባል አንድ ልጅ፣ ፓርቲዎቹ ተፎካካሪ ይባላሉ፣ ተፎካካሪ ላቸዋለሁ፣ ስማቸውን ቀይራለሁ አሉ ጠቅላይ ሚኒስትሩ። ተፎጋጋሪና ተፈቃቃሪ አድርገዋቸው ቁጭ አሉ አለ። እንደ ሁሌ ነው በቃ የሚገልጸው ይሄ ነው። ወይ በብልጽግና ፍቅር የወደቀ ነው ወይ የነሆለለ እንደ አብን ያለ ግራ የገባው በራሱ እርግጫ የራሱ እርግጫ ሰዓት ማይሰጠው፣ እርግጫው ደግሞ ፊሽካ እየነፋ የሚያስጀምረው ማነው? እኔ የመንግስት እጅ የለበትም ብዬ አላስብም። የሰው ልጅ ብድግ ብሎ እንደ ይሆን የመንግስት እጅ በሌለበት እሱም ነገ በደንብ እናየዋለን። እሱ ስለ አብን ያለውን ነገር። ለማንኛውም መድበለ ፓርቲ እዚህ ሀገር አለ ተብሎ እንደው በደንብ የምትኮራበት ነው ወይ? አሁን እሳቸው እንደሚሉት እንደው አንድ የሆኑ ጭልጥ ባለው ኢሰፓ አይሻልም ወይ? ኢሰፓን እንደዚህ ብለው እንትን ብለዋል። ከሚዲያ አንጻር ለማንኛውም ከመድበለ ፓርቲ አንጻርና ደርግ ideology የለውም ከሚለው አንጻር እኛ ግን ይህን እርምት ሰጥተናል ነው። በኋላ ብልጽግና ጋር ስንደርስ እናየዋለን። ቀጣይ ያነሱት የኢህአዴግን ጉዳይ ነው። ኢህአዴግ ደግሞ እስከ 10 ዓመት፣ እኔ በጣም የገረመኝ እሱም ገርሞኛል። እኔ ኢህአዴግ እስከ 10 ዓመት ድረስ ምንም ideology አልነበረውም ይላሉ። ምንም ideology ሳይኖረው ነው የቆየው። እንደገና ረዥም የሽግግር ዘመን ወስዷል ይላሉ። እና ምንድን ነው ግልጽ እሳቤ አልነበረውም 10 ዓመት ሙሉ ኢህአዴግ ይላሉ። በእውነት እዚህ ሀገር ከመጣ እንትን ውስጥ ያው ነገስታቱ ይሄ ስዩመ እግዚአብሔር ምናምን የቆየ የክብረ ነገስት በደንብ clear የሆነ እንትን አላቸው። ከህገ መንግስታቸው ውልፊት አይሉ እነሱ በደንብ ነው ጥብቅ። ትንሽ እንደውም አፄ ኃይለ ሥላሴ ናቸው እንትን ነኝ Progressive ነኝ በሚል አንዳንድ ነገሮች እንደሆነ እንጂ ሌሎቹ በቃ በጣም ያ ነገር ልክ ነው አይደለም ሌላ ጉዳይ ነው። ከዛ ውልፊት አይሉም ከክብረ ነገስቱ እንትን ማለት ነው። ከዛ ባለፈ ግን እንደ ኢህአዴግ በደንብ ያለ conservative ፓርቲ የለም። ማለት conservative ስል stick የሚያደርግ፣ የሚሰራውን የሚያውቅ፣ አቅዶ የሚሰራ እንደ ኢህአዴግ የለም። እኔ የአቶ መለስም personality ነው እሱን ያመጣው ብዬ ማስበው። ጎበዝ ፖለቲከኛ ናቸው። ላመኑበት ነገር አምዳቸው የሚያውቁ ሰው ናቸው። የፖለቲካ አምዳቸው በደንብ ምንድን ነው ይዤ የመጣሁት፣ ምንድን ነው ማደርገው፣ ምን ሰዓት ላይ ምን አደርጋለሁ የሚያውቁ ሰው ናቸው። እኔ እንደው እንደ ኢህአዴግ ቁጭ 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 አድርጎ ነገሮችን የሰራ ፓርቲ ነው ያላቅም። እሺ እኒ ምንድነው እሳቸው የሚሉት? ጠቅላይ ሚኒስትሩ 10 ዓመት ሙሉ የጠራ ነገር አልነበራቸውም። እንደውም ኢህአዴግ 10 ዓመት እስከ 10 ዓመት ነው ሁሉ ነገር እንትን አድርጎ የጨረሰው፣ መሰረት ጥሎ ጨረሰ። ከዛ ወደ ዘረፋ ነው የተገባው። ፖለቲካዊ መሰረቱን ለዘረፋው የሚያመቻች በደንብ ማለት ነው አደረጉ። ፖለቲካው እንደመጡ ፖለቲካው ነው የሰሩት አቶ መለስ። ፌዴራሊዝሙ ለምሳሌ ላንሳ፣ ይኸውልህ እኔ የምለው እዚህ ጋር በደንብ እንቆይ። ኢህአዴግ ምንድን ነው ያደረገው? Paradigm shift ያመጣ ፓርቲ ነው። እንኳን አይደለም አዲስ ነገር የለውም ሊባል ቀርቶ ወይም የጠራ ነገር የለውም ቀርቶ paradigm shift ያመጣባቸውን ሶስት ነገሮች ብቻ እንኳን እናንሳ። ፌዴራሊዝሙ፣ ህገ መንግስቱ፣ የኢትዮጵያ ሀገረ መንግስት ብየና ራሱ፣ እነዚህ ሶስት ነገሮች departure የሚባል ነገር የለም። ከድሮ በጣም የተለየ ነጥቆ መሄድ እንደዚህ አይነት departure ያመጣም ፓርቲ ነው። አምጥቶም ደግሞ አውርቶ አልቀረም። በህገ መንግስት ማዕቀፍ ግጥም አድርጎ አስሮ እንዳይንቀሳቀስ አሁንም ከዛ ነገር እንዳንወጣ ደፍቆ የያዘ system establishment የገነባ ነው ኢህአዴግ ማለት። እንዴት አይተውት ነው ኢህአዴግ የጠራ የለውም? እስከ 10 ዓመት ምንም የጠራ ነገር አልነበረውም። ሰርቶ የጨረሰው በ10 ዓመት ውስጥ ነው እንጂ እንደው ሽግግር መንግስት ብሎ ፌዴራሊዝሙ፣ ህገ መንግስቱ በሽግግሩ ሰዓት እኮ ነው ያለቀው። በሽግግር ቻርተሯ ናት። በ4 ዓመቷ ውስጥ ሁሉ ነገር አለቀ። ከዛ ይሄ starting እና sliding የምትለው ነገር አለ። 4 ዓመት ጅማሬው አበቃ። በደንብ በጥሩ ሁኔታ በጸና መሰረት ገነቡ በ4 ዓመቱ። ከዛ በኋላ ስድስቱን ዓመት በዛ በተገነባው ነገር ላይ የሚንከባለል ዋና ዋና ነገር ግን ሰርተዋል። ተቃዋሚ ማስወገድ፣ ኢህአዴግ የሚባለውን ፓርቲ የደቡብ የእንትን የእንትን ብሎ አጋር አባል ምናምን ብለህ መስርተህ በቃ አልኩህ አጥብቀህ ማሰር፣ ከዛ ዘቅዝቀህ መሸከም ትችላለህ አጥብቀህ ያሰርከውን ነገር። እና ኢህአዴግ እንደዛ እያገላበጠ ነው ሲሸከም የነበረው፣ አጥብቆ ያሰረ ፓርቲ ነው። በደንብ የ ideology ሰዎች ናቸው። እውነት ለመናገር አቶ መለስ ብቻ አይደሉም። ወረድም እያልክ ስትሄድ ነበሩ እኮ በጣም ጥሩ ጥሩ ideology በደንብ የሚያውቁ። አቶ በረከትም ራሱ ቀላል ሰው አይደሉም። ያው ነገሩ ይጣም አይጣም ሌላ ጉዳይ ሆኖ በደንብ ያነበቡ ናቸው። በደንብ መንገዳቸው የሚያውቁ ናቸው። እና ይሄ በጣም ነው የገረመኝ። እኔ ይሄ አባባላቸው ጠቅላይ ሚኒስትሩ ምን ሊሉ እንደሆነ ምንም ብዬ ባስበው ሊገባኝ አልቻለም። በደንብ የሚያውቅ ፓርቲ ነው። ለማንኛውም ኢህአዴግ ግን እሳቸው በዛ ከሰዋል። ጥርት ያለ እንትን ባለመኖርና 10 ዓመት ሙሉ፣ ሁለተኛ ደግሞ ረዥም የሽግግር ዘመን በማድረግ፣ ረዥም የሚባልም አይደለም እውነት ለመናገር ይሄን departure ለማምጣት 4 ዓመት ረዥም ነው አይደለም። በ4 ዓመት ውስጥ ብዙ ነገር ነው የሰሩት። ስለዚህ እንደዚህ አይነት ነገር አንስተዋል። ከዛ ቀጥሎ የመጡት ስለ ብልጽግና ነው። እንግዲህ ብልጽግና አሁን የነገርናቸውን ስህተቶች ሁሉ ያረም አድርገው ወስደዋል። እና ምንድን ነው ያሉት? ደርግ ዲሞክራሲያዊ ነበረ። ሚዲያ አይፈቅድም ካልክ፣ multi party system አልነበረውም ካልክ፣ ideology የለውም ካልክ ዲሞክራት አልነበረም። ህወሓትም ኢህአዴግም እንደዛው ነው ይላሉ። ምንም ጥርት ያለ ነገር አልነበረውም። እኔ ግን ጥርት ያለ ነገር አለኝ ነው። እውነት ለመናገር ብልጽግና ጥርት ያለ ነገርም አዲስ የፈጠረው ነገር የለም። በደንብ አድርጎ ተደላድሎ እየኖረ ያለው ኢህአዴግ በመሰረተው ጠንካራ መሰረት ላይ ነው።
የተለወጡ ነገሮች ግን አሉ።
ምን እስቲ?
ፓርቲዎችን መቀላቀላቸው ከእነሱ ጋር እንዲሰሩ የተወሰነ ክፍተት አይፈጥርም? ያን ያ የሚባል ያ አይነት ነገር ሊደረግ አይደለም አይታሰብም ነበር ከዚህ በፊት በነበሩት ስርዓቶች።
ይኸውልህ አንድ ነገር እኮ አለ። ይኸውልህ አሁን ቤት ውስጥ አንተ አባትህ ቤቱን ሰራው፣ ሳሎን የነበረው መኝታ ቤት አረክ። እሱ በሰራው ቤት ቁጭ ብለህ ሳሎን የነበረው መኝታ ቤት አረኩ ብለህ እሱ ምንም ሳይሰራ እኔ አዲስ ነገር ፈጠርኩ ትላለህ እንዴ? አሁን እኮ ጠቅላይ ሚኒስትሩ እያሉ ያሉት ያንን ነው። ቤት መስራት ማለት ምን እንደሆነ ይገባሃል። Basement ኡን ቆፍረህ ከአዲስ ሜዳ ከነበረው ነገር ቤት አቋቁመህ ስርዓት ፈጠርክ አይደለ?
ሁልጊዜ ለምን ከ scratch እንዲጀምር ይጠበቃል?
መጀመር መጠበቅ እኮ አይደለም። አሁን እሳቸው ያሉ ካሉት ነው መሄድልህ እኮ። አሁን ለምን አልጀመረም ይጀምራል ነገር ውስጥ እኮ አይደለም ያለ ነው። እሳቸው ግን ያሉት ምንድን ነው? ኢህአዴግ መሰረት ጥሎላቸው በዛ መሰረት ላይ እያሽከረከሩ እንደሆነ አይደለም ያመኑት እኮ ነው። እኛ አዲስ ነገር አምጥተናል ነው እያሉ ያሉት። እኛ የመሰረት ነው ማአት ነገር ነው። እኛ ምንም እነሱ ርዕዮተ ዓለም አልነበራቸውም፣ እኛ ግን አለን ነው። የኢህአዴግን ርዕዮተ ዓለም አይደል ያስቀጠሉ ያሉት እነሱ። ባለፈው በደንብ ሰርቼበታለሁ፣ ፕሮግራም አብረን ሰርተንበት ከአብዮታዊ ዲሞክራሲ ተላቀናል ወይ?
አድማጮች ተመልሰው ማየት ይችላሉ። ከአብዮታዊ ዲሞክራሲ ተላቀናል ወይ? እንዳልተላቀቅን በደንብ አድርገን አብጠርጥረን አስቀምጠናል። ስለዚህ አሁን አባቴ የሰራልህ ቤት ውስጥ ቁጭ ብለህ አባቴ እኮ ምንም አልሰራም እኔ ነኝ ሁሉ ነገር የሰራሁት ትላለህ? አይሆንም እኮ እሱ። ሲጀመር አመኑም አላመኑም ኢህአዴግ አባታቸው ነው። አባት ደግሞ ብዙውን ነገር ሰርቶልህ የልጅ ነገር አንተ ልታደራርግ ትችላለህ የተወሰነ ነገር። እሱም ደግሞ properly ተደርጓል እግዚአብሔር ይወቀው። ለምሳሌ አሁን እሳቸው በጣም ደጋግመው የሚያነሱት መጽሐፍ አንድ አይሉ ሁለት አሁንም ሶስተኛ እየመጣ ነው ነው እያሉ ያሉት። በመደመር ላይ ተሰራ መደመር መንገድ መደመር ምናምን እሱን ጽፈናል። እሱን ነው ideology የሚሉት። በማን ላይ የቆመ ነው? እሱ ነው እኮ መደመር በለው ምንም በለው ብቻ በብሔርህ በተዋጽኦህ በምናምን መጥተህ ስልጣን ይዘህ ምናምን ያደረገው እኮ ህወሀት ነው። ህወሀት በኢህአዴግ ስም ማለት ነው። ህገ መንግስት ጽፎ የሰጠ ህወሀት ነው። መሰረት ማለት ደግሞ እሱ ነገር እኮ ነው። ስለዚህ እሱን እኮ እውቅና መስጠት እኮ እኔ ብቻ ማለት እኮ ጥሩ እኮ አይደለም። ኢህአዴግ የመሰረተው ነገር እኔ ተስማምቶኝ አይደለም መሆን የማወራው፣ ግን ሰርቷል። ያን የሰራውን በዛ ላይ ቁጭ ብለህ ምንም አልተሰራም እኮ ማለት አትችልም። እንደውም የሰራው ኢህአዴግ ነው። እውነት ለመናገር ዋና ዋና መሰረት ጥሎ ሄደ። ያችን ዋና መሰረት አንዳንድ ቅቦች ለምን ቅድም ብያለሁ አዲስ ነኝ ማለት ግድ ስለሆነ ታረጋለህ። እና እሱን ነው እሳቸው የሚያነሱት። እና ምን አሉ፣ ወደ እኛ ስንመጣ ነው የሚሉት። እኛ ስንመጣ ዲሞክራሲ ይቅደም ብለናል። ሲጀመር እንደው አንድ ቀጠሮ እየያዝን እንትናል ነው እንጂ የብሔር ፖለቲካዊ ስርዓት የዘውግ ፖለቲካ ዲሞክራሲያዊ ይሆናል እንዴ? አይሆንም እኮ፣ አይፈቅድም። ምንም ወዲህ ብትለው ወዲህ አይሆንም። በቃ አሁን ይሄ ልብስ ነው አይደል? ፈሳሽ ነገር ይሆናል እንደዛ እንደማለት nature አለው ሁሉ ነገር። በቃ የብሔር ፖለቲካ ከመረጥክ ዲሞክራሲን አልመረጥክም ማለት ነው። በቃ መምረጥ ይቻላል፣ ችግር የለውም። ግን የብሔር ፖለቲካ ላይ ዝፍቅ ብለህ ገብተህ ስለ ዲሞክራሲ ማውራት አትችልም። ሁለቱ nature ኣቸው የተለያየ ነው። ነጭና ጥቁር የተለያየ አይደል nature ኣቸው? እንደዛ በለው። ግን እሳቸው ምን አሉ መሰለ፣ አንደኛ achievement ኣቸውን ሲናገሩ ያሉት ነገር ምንድን ነው? ዲሞክራሲ ይቅደም፣ አፈና ይቅር ብለን ይላሉ። የዲሞክራሲ ተቋማትን አጠናከርን ይላሉ። የዲሞክራሲ ተቋም ምንድን ነው? ፓርላማው፣ ሚዲያው፣ የ justice ስርዓቱ ነው በዋናነት እንግዲህ የሚታነሳው። የምርጫ ቦርድ ምን አይነት ነው? እግዚአብሔር ያሳይህና አድማጭ ይፍረድ። ፓርላማው ምን አይነት ነው? ፍርድ ቤቶች በተወሰነ ደረጃ ትንሽ ስለተንቀሳቀሱ እሳቸው እንዴት ነው የተናደዱት ያኔ በዳኞች ላይ ምናምን። ለማንኛውም ያነሱት ነገር አሁን እሳቸው ምንድን ነው፣ ዲሞክራሲ ይቅደም ብለን የዲሞክራሲ ተቋማት እናጠናክር ብለን ምርጫ ቦርድን፣ የሰብአዊ መብት ኮሚሽንን፣ የእንባ ጠባቂን በካድሬ እንዳይመራ አድርገናል ይላሉ። አንደኛ ያነሱት እሱን ነው። Of course እሺ፣ በካድሬ አሁን ወይዘሪት ብርቱካን ካድሬ አይደለችም። ዶክተር ዳንኤል በጣም አዋቂ ሰው ነው፣ ሁሌ ነው የምለው። እንደው ከሶስቱ የዶክተር ዳንኤልን ላውጣው፣ እሳቸው የሚያወሩት ነገር በዶክተር ዳንኤል መስሪያ ቤት አንጻር ሊሰራ ይችላል to some extent። እሱን እሺ እናውጣው፣ እንቀበልላቸው፣ የሰብአዊ መብት ኮሚሽንን ጉዳይ እንቀበል። ግን ተቋሙ እንደዚህ ተደርጎ ሲሰራ፣ በጠንካራ ሰው ሲመራ፣ ፓርላማው እኮ የሚገርመኝ ነገር ነው፣ ሪፖርት እንኳን መች አዳመጠው? የሰብአዊ መብት ኮሚሽን እኮ this year ማለት ነው ፓርላማው ከመዘጋቱ በፊት ሪፖርት ለማቅረብ እድል አላገኘም። ስለዚህ ተቋሙ ተገንብቶ በደንብ እየተሰማ ነው ወይ? እየተበረታታ ነው ወይ? ሪፖርቱ ተሰምቷል? ዋናው እኮ reporting አይደል? ዋናው የምልህ ምን ተሰራ፣ አንድን ተቋም ጠንካራ ነው ጠንካራ አይደለም የምትለው ሪፖርቱን ምን ያደረገው ምናምን አይተህ ነው። በእርግጠኛ አይተናል፣ በየጊዜው የሚያወጣቸውን ሪፖርቶች ምናምን እንደ እንትን እናውቃለን። ግን ፓርላማው ደግሞ ጊዜ ሰጥቶ ያን ተቋም ቢሰማ እውነትም ለዲሞክራሲ እውነትም ለሰብአዊ መብት ትላለህ እኮ። Practically ሰብአዊ መብት እዚህ ሀገር ምን እየተደረገ ነው? እሺ እሱን እንተወው። ግን የዶክተር ዳንኤል የሰብአዊ መብት ኮሚሽን ጥሩ ነው፣ ግን እሳቸው እንደሚሉት ቢሆን ኖሮ ቁጭ ተብሎ መደመጥ ነበረበት እሱ ነገር። ሌላው ምርጫ ቦርድ ያሉት እንባ ጠባቂ እኔ ማን ነው ምንድን ነው እኔ አላውቅም። ምን እንደሰራ ሰምተህ ታውቃለህ?
ስለ እንባ ጠባቂ እንደውም በፊት ልክም ባይሆን በፊት የምንሰማው ነገር ስሙ ነበረ።
ስሙን እንኳን በተደጋጋሚ ስሙን እንኳን እንሰማለን።
አሁን ብዙ የለም።
አሁን እኔ አላውቅም ማን ይምራው፣ ምንም አውቀው ታሪክ የለም። ምርጫ ቦርድ ያው famous ስለሆነች ወይዘሪት ብርቱካን ይሰማል። ግን ምርጫ ቦርድ ምን አይነት ነው? አሁን በዲሞክራሲ የምትወራረድበት ነው ምርጫ ቦርድ አሰራሩ? እኔ በቃ የሞተልኝ ምርጫ ቦርድ መቼ ነው? ራሳቸው ጠቅላይ ሚኒስትሩ ራሳቸውን ሲያስመርጡ ተቀብሎ ያጸደቀ ጊዜ ነው።
የፓርቲ የራሳቸው የፓርቲያቸው
ፓርቲያቸው ጊዜ ጠቅላላ ጉባኤ ተደርጎ ራሱን ሲያስመርጥ፣ እዚህ ጋር ደግሞ ወኪሎች አሏቸው የምርጫ ቦርድ እያሉ ማለት ነው። እሺ አይኑሩ የዛን ቀን እንደኛ ላይ ባላዩ እሱን prove ታደርጋለህ፣ ትቀበላለህ። እሱን ተቀብለው የእሳቸውንም ጠቅላይ ሚኒስትር የሁኔታውንም approve ካረጉ በኋላ ማለት ነው በቃኝ እኔ ምርጫ ቦርድ የሚለው ነገር ማለት ነው።
አሁን እኮ ለአብን ጉዳይ ላይ ለጠቅላላ ጉባኤው ጸጉር እንዴት እንደሚሰነጠቅ እያየው ነው፣ እያየን ነው። እዛ ጋር ጉድ ያልኩበት የገረመኝ ከወይዘሪት ብርቱካን የማልጠብቀው ነገር። ሌላውም እንግዲህ እግዚአብሔር ይፍታው። ያው ሌላውም መቼስ ከምርጫው ጋር ተያይዞ የሚመጣውን ነገር ምናምን ያው ግልጽ ነው። ግን እኔ ምርጫ ቦርድን እሳቸው እንደሚሉት ከትቼ ከ Human Rights Commission ጋር አብሬ ያላየው ጀመር። እንባ ጠባቂ እንዳልከው ነው። ምንም እኔ ሰምቼ አላውቅም ስለሱ እንባ ጠባቂ ተቋም። ለማንኛውም በፓርቲ እንዳይመራ አድርገናል። ሚዲያ open up አድርገናል። ሚዲያ ከፍተናል። YouTuber ኡ ምኑ በዝቷል ይላሉ እና ተንታኙ በዝቷል፣ ጅላንፎ ምናምን ያሉት ማለት ነው። ለሱ ሁል ቀን እኔ ጠቅላይ ሚኒስትሩ public speech አድርገው ፓርላማ ብለው ሰው ሰብስበው ተናግረው ምናምን ጋዜጠኛ፣ ተንታኝ፣ ሚዲያ ሳይወቅሱ የወረዱበት ቀን ያላስታውስም። ይሄ መንደር ለመንደር ይሄ ፌስቡክ ለፌስቡክ የሚሮጠው ራሱ የተከፋይ ካድሬ ሳይቀር ነው ሌላ ሀሳብ የሚያነሳ ተንታኝ ላይ ብዙ ነገር የሚለው። እና ይሄ አለ ግን ሳትወደው ነው፣ ሳይወዱት ነው ያለው። በቃ እውነት እንነጋገር። እሳቸው ሳይወዱት ከሆነ ደግሞ እያደር እየጠበበ እንደሚሄድ ግልጽ ጉዳይ ነው። ወይ ደግሞ ያው እንዳልኩት ማሲንቆ ሁሌ እንደምለው የያዘ ሚዲያ ነው የሚፈለገው። አሁን ማሲንቆ የያዘና ማሲንቆ ያልያዘ እኩል ይታያል። እንደሱ ብቻ ይሄን አንስተዋል። ምንም የሚያስማማኝ ጉዳይ አይደለም። ሌላ ያነሱት ነገር ፓርቲዎችን ጠራን ይላሉ። ዲሞክራሲን በማስቀደማችን ምክንያት ላይ ነን አሁን ያለ ነው። ፓርቲዎችን ጠራን፣ ጫካ ለጫካ የነበሩትን ትጥቅ ትግል አዎ ይሄን አድርገዋል፣ እውነት ነው። እኔ ግን ሁልጊዜ ማነሳለ እች ፓርቲ መጥራት የምትባል ነገር እንደሳቸው የጠቀመው የለም። ዲሞክራሲን አይደለም የጠቀመው፣ እውነት ለመናገር ዲሞክራሲን ሳይሆን የጠቀመው የእሳቸውን ይሄ እንደዚህ አይነት prove ማድረጊያ በደንብ ምን ልበል ይሄ ፕሮፓጋንዳ ማሳመሪያ ነው የሆነው እንጂ ዲሞክራሲን ገሏል። እንደው እንዴት ገደለ ባለፈው አንስቼዋለሁ። ምንድን ነው የሆነው? እነዚህ ከጫካ የመጡ እንትኖች ተሾሙ። ያላ ምንድን ነው አሁን እሳቸው የሚሉት ብታሸንፍ እለቅልሃለሁ፣ ባታሸንፍ ስልጣን አጋራሃለሁ ብለን ነው treat የምናደርጋቸው ፓርቲዎቹ ነው የሚሉት። ብታሸንፍ እለቅልሃለሁ እግዚአብሔር ይወቀው። ምክንያቱም እኔ በወርድ ከስልጣን የሁላ ሰው ያልቃል ምናምን ነው የሚሉት። እንደ ጎራ ነው የማየውን ብያለሁ ሁሌ። የዛ ጎራ አባል የሆነው ጀዋር መሐመድ ደግሞ አንዴ ብሏል። ምን ብሏል? ምርጫ consequence አለው ብሏል። እሳቸውም እኔ እንትን አትበሉና መተራረድ ይመጣል አይነት እኔ ከስልጣን ቦርድ አይነት ነገር ብለዋል። ስለዚህ በምርጫ ይለቃሉ ወይ እኔ አላውቅም፣ አይመስለኝም። ከዚህ አንጻር ስታየው፣ ሁለተኛ ነገር ደግሞ ምንድን ነው አሁን ይሄ ምርጫው እንደዚህ እንትን ብትል ደግሞ ምን አሁን አንዱ ብትመረጥ እለቅልሃለሁ ነው አይደለ? ብመረጥ ደግሞ ስልጣን አጋርሃለሁ ነው። ስልጣን ሲጋሩ ግን ስልጣን የተጋሩ ፓርቲዎች ምንድን ነው የሆኑት? Confidence ኣቸውን አጥተው ነው እዛ ወንበር ላይ የሚቀመጡት። ህዝብ አልመረጠህም፣ ከመሬት ያነሳው እኔ ነኝ አይነት ነገር። ስለዚህ እነዚያ የሄዱ ሰዎች እንዴት ነው behave እያደረጉ ያሉት? እሱን አድማጭ ይመስክር። Behavior ኣቸው ምንድን ነው? ጸጥ ነው ያሉት። ድሮ vibrant የሆኑ ታጋዮች የተለያየ ነገር አጀንዳ ወደፊት እያመጡ ህዝብ የሚያታግሉ የነበሩ ትልልቅ ጉምቱ ባለስልጣናት ስራ አስፈጻሚ ውስጥ ገቡ። አብንን መውሰድ ይቻላል፣ ኢዜማን መውሰድ ይቻላል፣ ታዋቂ ግለሰቦችን መውሰድ ይቻላል። የግል ተወዳዳሪ ተብሎ ይገባሉ፣ ስልጣን ይሰጣቸዋል፣ አማካሪ ምናምን ተብሎ ይሸጎጣሉ። ከዛ በኋላ ወይ ዝም ይላሉ ወይ ፍርድ ይገመድላሉ፣ መጥተው በህዝብ ችግር ላይ ይቀልዳሉ። እንደዛ ነው የሆነው። ይሄ ማንን ነው የጠቀመው? ራሱን ገዥውን ፓርቲ ነው የጠቀመው። በአንድ በኩል
ገዢውን ፓርቲ ጠቅሞ ሊሆን ይችላል መስኪ ግን ያለውን ነገር ግን ተግብሯል አይደል? አሳትፋለሁ ያለውን ነገር አሳትፏል።
ለምን
ከዛ በኋላ የመጣውን የባህሪ ለውጥ ራሶቹ የተመረጡት የፓርቲዎች ተወካዮች እሱን responsibility ሊወስዱ አይገባም።
እሱ አይገባም። ሙሉ በሙሉ አልቀበልህም። ግማሽ እውነት ሊሆን ይችላል አንተ የምትለው። ለምን መሰለህ? መጀመሪያ የምትሾመው ይሄን ነገር ተነጋግረህ ነው ከጀርባ ወይም ማንነት በደንብ ተጣርቶ ነው። አሁን እስክንድር ነጋ ይሾማል? ንገረኝ እስቲ። ከባልደራስ ጋሻማ ይሾማሉ? ጋሻማ በላይ ብስል ሰው ከማንም እዛ ከተሾመ ሰው የሚያንሱ ሰው አይደሉም። ግን ጋሻማን አስገብቶ ከእውነት ጋር face መደረግ ሌላ ተቃዋሚ ሀሳብ ተቃዋሚ ባይሆን የተለየ ሀሳብ መስማት ይፈልጋል። እንደው ፓርላማው ጋር ለምን አንተ አትሄድም? ዶክተር ደሳለኝ እኮ ብሏል። ለምንድን ነው የተለየ ሀሳብ የማይሰማው እዚህ ፓርላማ ላይ ግን ብሏል። የሆነ ቀን ምርር ቢለው ማለት ነው። ፓርላማው እንኳን አፈ ጉባኤ ወጥሮ ሚይዝ ካድሬ ነው፣ ምንም አይነት እንትን እንዳይደረግ ማለት ነው። ስለዚህ ስትሾም ማለት ነው ስትሾም መጀመሪያ ተረጋግጦ ነው ማንነት የምትሾመው። Random አይደለም ልልህ ፈልጌ ነው። ሁሉም ፓርቲ አይደለም የሚገባበት። ስለዚህ እንደ ባልደራስ አይነት cause ኣቸውን በደንብ የሚያውቁ ከ cause ኣቸውን በማንኛውም ሰው ፊት ይዞ ለመቅረብ ጠቅላይ ሚኒስትሩን ጨምሮ ማለት ነው ነው ልለው እዛው በስልጣኑ ፍቅር እልም ብለው ማይጠፉ ሰዎችን አይሾምም ጠቅላይ ሚኒስትሩ። ይሾማሉ ወይ? አላሳዩንም። ሾመው በቃ ባልደራስ ተመርጧል እንዴ? አልተመረጠም። ያልተመረጠ ፓርቲ ከተሾመ ለምን ባልደራስ አልተሾመም? እስቲ ንገረኝ።
እንኳን ሊሾም እያፈሰ ወጣት ልጆችን እየወሰደ አዋሽ ምናምን whereabout ኡ የማይታወቅ እስር ቤት ኢዜማ ሲታሰር አይተሃል? ማን ታስሯል? አብንም ከታሰረ እነዚህ ተሾሙ ከተባሉ clique ኦች ውጭ የተለየ ሀሳብ እውነተኛ cause ኡን ረሳ ነው የሚሉ ሰዎች ነው እየታሰሩ ያሉት። ግልጽ እኮ ነው እሱ። ስለዚህ ምን መሰል አሁን ይሄ this much በቀላሉ የምንሸወድ አድርጎ ማየቱ ራሱ ልክ እኮ አይደለም። እና በዚህ አንጻር ነው ማየው። ለማንኛውም እኔ ደጋግሜ የምናገረው ነገር የእነዚህ ሰዎች መሾም በሁለት ቢላ ነው መንግስት የሚጠቅመው። አንደኛ ብትቃወሙኝም ሾሜያችኋለሁ ነው። በእርግጥ እነዚህ ሰዎች ተቃዋሚ ናቸው ወይ? የተቃውሞ ጎራውን ውስጥ ልግመኛና ለዘብተኛ አላረጉም ወይ? አልገደሉም ወይ ተቃውሞውን ጎራ? ተመልሰው ህዝባቸው መንጋ እያሉ የሚሳደቡ ናቸው እዛ የተቀመጡ ሰዎች። Genocide እየተደረገ እያዩ አልተደረገም እዚህ ሀገር እከሌ አሻጋሪ ነው፣ እኔ እኮ የተቋቋምኩት እከሌን ልደግፍ ነው የሚሉ ናቸው። ለውጡን እንደግፍ እንጂ ምንም ቢፈጠር ምንም የማይናገሩ ናቸው። Minimal የሆነ የተፎካካሪ ፓርቲ minimal ምንም ብለው ማያውቁ ናቸው። ምንም ምንም የከተማ ፖለቲካ የሲቪክ ፖለቲካ ገደል ሲገባ ምንም አይነት ጠንካራ አቋም የማያራምዱ ናቸው። ይሄንን የጠቀመው ለማንኛውም የረዳው ዲሞክራሲን ሳይሆን impunity ነው፣ አምባገነንነትን ነው፣ የአውራ ፓርቲነትን ነው የረዳው። ምን አድርገዋል? Complete ለኢትዮጵያ ሕዝብ ከዚህ በኋላ ገዢ ፓርቲን ብቻ እንዲለማመጥ እንዲማጸን፣ ምክንያቱም ገዢ ፓርቲን የሚገዳደር personality ንጥር ያለ personality የለንም፣ ትክክለኛ ታጋይ የለንም። ስለዚህ መንግስት እንዳደረገ ያድርገን እየተባለ መንግስት እንዲመረጥ ለወደፊቱ። በነገር ላይ እንደሱ አይነት culture ወያኔም የጀመረው ነው። አዲስ አበባ መረጠች የሆነ ጊዜ 97 ላይ ተቀጣች። አሁን ዛሬ አዲስ አበባ ምን አይነት ከተማ ሆነች የሚታወቅ። ስለዚህ እሱን ባህል የማስቀጠል ስራ ነው እየተሰራ ያለው እና ይሄ አምጥቻችሁ እንደዚህ አድርጌ ማንን ጠቀመ ነው consequence ኡ፣ ማንን? ራሳቸውን ሰውየው ነው የጠቀመው ወይም ስርዓቱን ነው የጠቀመው እና እሱን ነው እያነሱ ያሉት። ሌላ ምንድን ነው፣ እንኳን አይደለም ጋዜጠኛ እኮ እንኳን አይደለም ፖለቲከኛ እኮ diverse ፓርቲ፣ እኔ አሁን ፓርቲ ስሆን አንተ ገዢ ከሆንክ ልፎካከርህ ከወንበርህ ጋር ነው ጉዳይ አይደለም። ጋዜጠኛ ግን ከወንበር ጋር አይደለም ጉዳዩ፣ ከ idea ጋር ነው፣ ከሀሳብ ጋር ነው። ያንን እንኳን መታገስ እኮ አይቻልም። ስልጣን የማይፈልግን ጋዜጠኛ ያልታገሰ ስርዓት ተገዳዳሪ ፓርቲውን በትክክል ተገዳዳሪውን ሰው አስቀርቦ ስራ አስፈጻሚ ካቢኔ ያደርጋል ብለህ ታስባለህ? አያደርግም። እና የታየው proven የሆነው ነገር እሱ ነው ለማለት ፈልጌ ነው። አቃቂር ነው የሚሉት የተለየ ሀሳብን ጅላንፎነት ብለውታል። አሁን ደግሞ ጭራሽ ጅላጅልነት ምናምን የሚሉ ቃላት እሱን ነው እና እኔ እንደዚህ አድርጌ ነው ማየው።
ሌሎች ያነሷቸው ነገሮች አሉ፣ ግን እንደው እንዳንረሳው እዚህ ጋር አሁን እንደው ጅል ጅላጅል ጅላንፎ ምናምን እያሉ የገለጹት ነገር አለና እንደው ሌላው ብሎት ቢሆን ኖሮ ብለሽ አስበሽዋል? ከዚህ በፊትም ፓርላማ ውስጥ የከፍተኛ የሆነ የኦሮሞ ጠልነት አለ አዲስ አበባ ውስጥ ብለው ተናግረው ነበረ። ያን ነገር ሌላ ሰው ብሎት ቢሆን ኖሮ አመፅ ቀስቃሽ ንግግር ምናምን ተብሎ የሆነ consequence ይኖረው ነበር። አሁንም ደግሞ እንደዚህ ስም ማጥፋት ሊባል ይችል ነበር፣ አንቺ ወይ ሌላ አክቲቪስት ነኝ ባይ ምናምን ቢለው ኖሮ እና ከሳቸው ይጠበቃሉ እንዲህ አይነት የወረዱ ንግግሮች?
ኧረ አይጠብቁም። እሱን ማጠቃለያችን ላይ እንደው የሚሰማ ከተገኘ ጥሩ እንዳልሆነ ያው ስለመጠቆም እንሞክራለን።
በጣም ጥሩ። ሌላው ያነሱት ነገር ምንድን ነው? ስለ social capital ሲያወሩ ነበር። እዛ ላይ እናተኩረ እንደውም የተለያዩ ተቋማትንም እያነሱ የሃይማኖትን ተቋማት እንደዚህ እያነሱ ስለ social capital ሲያወሩ ነበረ። ምን ተረዳሽ አንቺ ከዚህ?
አዎ፣ አሁን ይህን social capital ን ያመጡት ዲሞክራሲ ይቅደማል ምናምን የሚሉት ቅድም ከደርግ ከኢህአዴግ እንዴት የሳቸው ብልጽግና የተሻለ እንደሆነ ሲያሳዩ ነው። እሱን አድማጮች በዚህ አንጻር ይረዱልንና ያነሱት ነገር ምንድን ነው? Social capital ላይ እናተኩር ብለን ይላሉ። አሁን ምን አድርገናል ብለዋል? ተቋማት ገንብተናል። የዲሞክራሲ ተቋማት በካድሬ እንዳይመራ አድርገናል ብለዋል። አንዱ እሱ ነው። ሁለተኛው እርምጃ አድርገው የወሰዱት ሌሎች ያላረጉት የኛ ጥሩ ነገር ብለው የሚያነሱት social capital ነው። Social capital ብሎ ደግሞ ያደረጉት ምንድነው? ሃይማኖታዊ ተቋማትን እንደ social capital ወስዶ የተጣላን አስታርቆ ምናምን አድርገናል። Ethiopian Orthodox Church ን፣ መጅሊሱን፣ ፕሮቴስታንት ሃይማኖት ይሄ ያው መችስ መባላቱ ያው ነበረ። እሳቸው ይሄን ፎረም ፈጥሯል፣ ውሸት አይደለም። አሁንም ግን የምጠይቀው አንድ secular መንግስት እዚህ ድረስ መሄድ አለበት ወይ ነው። ምናልባት ሲላሽቅ ምን ሲል ነገሩ እንደው ብትታረቁ ጥሩ ነው፣ ይሄን የሚያደርግ የሆነ ነገር እንዲቋቋም ምናምን ትረዳለህ እንደ መንግስትነትህ እንጂ ቀጥታ አንተ እጅን ሰብስበህ ትገባበታለህ የሚለው ጥያቄ ነው። እሳቸው በጥሩ እንደማይረዱት አውቃለሁ። ይሄን ግን እሱ ግን መንገዱ ግን አይደለም፣ የ secular government መንገዱ አይደለም። እሱ ገብተህ እስኪ ባለፈው መጅሊሱን ሲያናግሩ ሰምቻለሁ። መጅሊስ ነው የሃይማኖት አባቶችን ሰብስበው፣ መጅሊስ ብቻ አይመስለኝም፣ ብቻ በአዳራሽ ውስጥ በርከት ያሉ ሰዎች ያሉበት፣ እኔ እኮ ከሌን ወስጄ መኪና ነድቼ እዚህ ጋር ይሰጥ ወይ ብዬው ምናምን ይላሉ።
እሱም ጥሩ ልክ አባባል አይደለም። Practically ያው እንደዛ ነው የሚያደርጉት፣ የሚያደርጉትን ነው የሚናገሩት። ግን አረጉት ማለት ልክ ነው ማለት አይደለም። እዛ ድረስ ነው የተካሄደው እና ለማንኛውም አድርጌያለሁ ነው። ይሄን ከቅንነት ልውሰድላቸው፣ ግን መርሃዊ ግን አይደለም፣ መሪ ያለው ነገር አይደለም። ከቅንነት ስልህ ግን really ነገር ውስጥ ቅንነት ነው ወይ? የኢትዮጵያ ኦርቶዶክስ Church በእርግጥ የውጭ ያለው መጅሊስና አገር ቤት ያለውን አስታርቀዋል። ግን አሁን አገር ቤት ውስጥ ከተፈጠረው፣ በዛ ምክንያት ከተፈጠረው ነገር፣ አሁን መንግስት እጁን ከመክተቱ የተነሳ ከተፈጠረውና ያኛውና የኛው መጅሊስ ባለመታረቁ ከተፈጠረው የቱ ይበልጣል? በጣም ትልቅ ነገር ነው ሆኖ ያለው። Even እነሱ በፓርቲ ሰነዳቸው አንዴ የኢትዮጵያ ኦርቶዶክስ Church ለ prosperity እንደማትመች ሁላ የመፈረጅ ነገር ነበረ። እንደሱ አይነት ነገር በዚህ side ይዘህ በዚህ side ደግሞ ስታስታርቅ እውነት የቤተ ክርስቲያኗን ጥሩነት ትፈልጋለህ ነው የሚባለው? አይገባኝም። መጅሊሱም ላይ አሁን ያለውን ነገር ብዙም እንትን ባልልም፣ እንደው ጥልቅ ባላውቅም ግን ሁሉንም ሰው ያስደሰተ ነገር ግን አይደለም። አሁንም ያለው እሳቸው እንደ ጥሩ ነገር 100% እንደሚያወሩት አይደለም። በፕሮቴስታንት በሚለው ምናልባት እንግዲህ እሱም ቢሆን that much የተገባበት መንገድ ጥሩ ነው ወይ እኔ አይገባኝም። ግን የኢትዮጵያን ኦርቶዶክስ Church ን በተለይ ብንወስድ እና የመጅሊሱን ብንወስድ የመጅሊሱ እሳቸው እንደሚያወሩት በጣም ፍጹምና ንጹህ ነገር አይደለም ያለው። ብዙ ነገር ነው ያው በውስጥ ያለው፣ ብዙ ጥያቄዎች ነው ያሉት። ግን የኛውን አሁን የመጣውን መጅሊስ እሳቸውም back አድርገውት ይሁን ብቻ አይታወቅም። ያው ስልጣን ላይ ይዟል እንትን ብሏል። ግን የወረደው ያኛው መጅሊስ እንዴት ነው የሚለው ነገር በብዙ ሰው ዘንድ ጥያቄ የማያስነሳ ጉዳይ አይደለም። በተለይ በኢትዮጵያ ኦርቶዶክስ Church ግን እንደ አበክሬ ልናገር፣ እዚህ ጋር የሚታወቀው ነገር ብዙ ስለሆነ ነው። ሰነዳቸው ላይ እስከ መጻፍ ደርሰዋል። Prosperity እንትን ማትል ናት፣ ማትመች ናት። ሁለተኛ የኢትዮጵያ ኦርቶዶክስ Church የምትሳደድበት መንገድ፣ አሁን social capital ፈጥረን betterment አምጥተናል የሚባል እንደዚህ ተሳዳ አታውቅም ቤተክርስቲያኗ። ሁለመናዋን ነው ያጣችው፣ አማኞቿን ሳይቀር በእምነታቸው እየታረዱ በማተባቸው እየተገደሉ ነው ያሉት። አሁን ቤተክርስቲያኗ እንደው በ social capital እቅድ ያደረገ መንግስት ምቹ ነገር ፈጠረላት የምትባል ነች ኢትዮጵያ ኦርቶዶክስ Church። ቅድም ያልኩ ከ establishment ኡ በተነሳ ጥላቻ እየተሳደደች ያለች church ነች፣ ቤተክርስቲያን ነች። እና በጣም ይሄ ለምን ይካዳል? ማንን ያሳምናል ይሄ? ምክንያቱም practically የምናየውን ነው የምናምነው እኛ። እና እሱንም እኔ በፍጹም የምቀበለው ነገር አይደለም ማለት ፈልጌ ነው።
ያነሳሻቸው ነገሮች አሉ። በእርግጥ እንደው extremely ሄደው እጃቸውን በደንብ ያስገቡባቸው ነገሮች አሉ። ያደረጉትም ነገር አለ። እሱንም ያው አልካድሽም። የስደተኛውን ሲኖዶስ መመለስ፣ መጅሊሱም ላይ ይሁን ፕሮቴስታንቱ አካባቢ የነበሩትን ጸቦች የማርገብ አካሄዶች ምናምን ነበሩ። እንዳልሽው በጣም ጥግ ድረስ ሄደው በዚህን ያህል መጠን እጃቸውን ማስገባታቸው ልክ አይሆንም። እሱ ላይ እንስማማና ግን በሃይማኖቶቹ መካከል የሚፈጠረው ልዩነት ስጋት እየፈጠረ አልነበረም ወይ? ያንን ለማስተካከል የሆነ እርምጃ መውሰዳቸው እርምጃቸው በጣም ርቆ ሄዷል ከሚጠበቀው በላይ፣ ልክ ነው፣ እስማማለሁ። እሱ ላይ ግን የሆነ action ግን መውሰድ አልነበረባቸው። ምክንያቱም ለምሳሌ መጅሊሱን ብናነሳ ህንፃ እስከ መሰባበር ተደርሶ ነበር። ያ ነገር ዝም ቢባል ሌላ ደግሞ ለሀገር ስጋት የሆነ ነገር ውስጥ መግባት የምንጀምርበት ጊዜ አልነበረም?
አዎ፣ አሁንም እኮ እሱ ነገር አይመጣም ወይ ድፍን ተደርጓል። አሁን እሳቸው በሚያወሩት መጠን ነው እኮ ነው የምለው። አሁንም ክፍተት አለ። ሁሌም ያው በእርግጥ የእግዚአብሔር መንግስት ላይ አይደለም የምንኖረው። ሁሌም የሀሳብ ልዩነቶች ምናምን ሊኖሩ ይችላሉ። ግን አሁን እሳቸው ምንድን ነው በቃ ንጥር ያለ ነገር አድርገው ስለተናገሩት ነው። ምንም እንከን እንደሌለው ነው እኮ በጣም አሁን የእሳቸውን ስርዓት ማለት ልክ ሰማያዊ መንግስት የማድረግ ነገር ነው አይደለም። እንደሱ ነው የምለው። በተለይ ኢትዮጵያ ኦርቶዶክስ Church ላይ አይሰራም ይሄ። ቤተክርስቲያኗ ከማንም ጊዜ በላይ እየተሳደደች ነው ያለችው፣ እውነት ለመናገር ማለት ነው። እሱን ነው እየተቀማች ነው፣ ይዞታዋን ተቀምታለች፣ አማኞቿን ጥምቀት እንትን ማድረግ አትችልም። መስቀል ሲሆን ተተኩሶ እኮ ተገድለዋል። እኔ እኮ በጣም ራሱ ቤተክርስቲያኑ ግራ ይገባኛል። ወጣት ልጆች ሞተዋል። በጣም ነው የሚያሳዝኑት። ታቦት ሲገባ በተተኮሰ ተኩስ መቼ ተደርጎ ያውቃል እንደዚህ ኢትዮጵያ ውስጥ? እውነት ለመናገር ማለት ቤተክርስቲያኑ እኮ በጣም ትዕግስተኛ ስለሆነች ነው እና ያው አገር ስለምታስቀድም ነው። እና ይሄ ይሄ ተደርጓል። በጣም ነው የሚያመው። እሱን ምንም ነገር በሱ ላይ አስተያየት ያልሰጠ መንግስት አሁን ደግሞ መጥቶ ይሄን ሲል አይጥመኝም በበኩሌ፣ ልክም ስላልሆነ ማለት ነው። እንደሱ ማለት ነው።
ሌላኛው ያነሱት ነገር ምንድን ነው መስኪ፣ የፖለቲካ ትርክት ቀይረናል ይላሉ። ይህንን የቀየርነውን የፖለቲካ ትርክት ደግሞ ተከትሎ አንዳንዶች ወደ የሰፈራቸው ጎራ ገብተዋል የሚል ነገር አንስተዋል። ትስቃለሽ መሰለኝ። ምንድን ነው የታዘብሽው እዚህ ላይ?
ትንሽ የሚያስቅ ነገር አለው እና ምንድን ነው እሳቸው የሚሉት narrative ቀይረናል ነው የሚሉት። አሁን narrative ቀይረናል የሚሉት ምን አድርገናል ይላሉ። ኢትዮጵያዊነት ላይ አተኩረናል ይላሉ። በቃ እኛ ኢትዮጵያን ከፍ ከፍ ስናደርግ ሌላው ደግሞ ሄዶ ዘር ውስጥ ተወሸቀ አይነት ነገር።
በቀጥታ ላንቺ ነው የሚመስለው።
አዎ ተውሽቅ ያለው ይሁን እስቲ እንግዲህ ይሁን፣ ያው ለእኔም ሊሆን ይችላል፣ እኔን ለመሰሉትም ነው የሚሆነው። አሁን really እሺ እኔ ልወሸቅ ግድ የለም፣ እኛ ወደ መንደራችን እንሂድ። እሳቸው ግን really ኢትዮጵያ ኢትዮጵያ እያሉ ነው ወይ? እሺ እኛ ጥፋተኛ እንሁን፣ መንግስትም ስላልሆንን ልንረብሽ ፈልገን ምናምን ሊሆን ይችላል። እንደ አንድ ዜጋ excuse አለን። እሳቸው የሚያወሩት ነገር ግን really ኢትዮጵያን አስቀድመው ነው ሌላው ሰው ወደ መንደሩ ሄደው really፣ ወይስ በኢትዮጵያዊነት window ድረስ የሚሰራው ነገር balance ለማድረግ ነው የሄደው ሌላው? እኔ የራሴን ብጠይቀኝ እሱ ነው። በኢትዮጵያዊነት መጋረጃ ውስጥ የሚሰራውን ጉድ ስለማቀው፣ እሱ ማቀው ደግሞ እኔ እንደው ሄጄ ሚስጥር አዋቂ ምናምን ሆኜ አይደለም። ከመጋረጃው ወጥቶ እዛው ነው የምታየው። ወዲያው እነሱ የሸፈኑት ይመስላቸዋል። ግን በደንብ ጥሩ እይታ ያለ ሰው ከሆንክ፣ በደንብ ነገሩ የምትከታተል ከሆንክ ሳምንት አይፈጅብህም ስታውቀው። እና ኢትዮጵያ ኢትዮጵያ ማለቴን እውነት serious አድርጋችሁ አልወሰዳችሁና አልተሞኛችሁልኝም ከሆነ እቀበለዋለሁ እንጂ ኢትዮጵያ በዚህ ዘመን ምንድን ነው የሆነችው? በብሔረሰብ በኢትዮጵያ ስም የብሔረሰብህን ፍላጎት ማሟያ cover ነው የሆነችው፣ መጋረጃ ነው የሆነችው። ኢትዮጵያ ደግሞ መጋረጃ መሆን አይመጥናትም። ኢትዮጵያዊነት ትልቅ ልዕልና ያለው ሀሳብ ነው። እሱን ወይ ትይዘዋለህ ወይ እንደ መለስ ዜናዊ አሽቀንጥረህ ትጥለዋለህ። በቃ የመለስ ማሽቀንጠር እኮ ይሻላል አሁን ይሄ ድረስ አድርገህ ሌላ ነገር ከመስራት። Serious ናቸው አቶ ዶክተር አብይ ለብሔረሰባቸው ጉዳይ፣ ለብሔር ፖለቲካው vanguard። ለምንድን ነው ሁለቱንም አንዴ መሆን አይቻልም እኮ? ቴዲ አፍሮ የዘፈነውን ዘፈን ለምንድን ነው አሁን እኔ ኢትዮጵያዊ ነኝ ብለው በኢትዮጵያዊነታቸው እርግጠኛ ናቸው። እኛን ደግሞ ሌላውን ደግሞ ይወቅሳሉ። አይደለም፣ እውነት ለመናገር አይደለም። ኢትዮጵያዊነት properly ቢደረግ እኛ በጣም ብዙ ርቀት አብረናቸው ሄደናል እኮ ለመደገፍ። ያውም ይሄ ሳንቲም ተወርውሮል ምናምን ይሄ እንደ ውሻው እንደሚጮኸው ምናምን አይነት አይደለም። በትክክል ምንም እንደዛም አይነት ልክስክስ ባህሪም የለኝም እኔ በግሌ ባወራ፣ ለዛም አይደለም ይሄ የሚከተለው ምናምን እኔ ተከፋዩ አይደለም። እውነት ኢትዮጵያን ብለን እኮ ብዙ ርቀት ተሟግተንላቸዋል እሳቸው ስርዓት ግን ከዛ ራሱን እየገለጠ ሲመጣ፣ ክንብንቡ እየወረደ ሲመጣ no more፣ ከዛ በኋላ ልትከተል አትችልም። Conscience ያለ ሰው ከሆንክ ማለት ነው። እና አሁን ለማንኛውም እሳቸው የሚሉት ምንድነው? ኢትዮጵያን አስቀድመናል፣ ኢትዮጵያን ዋነኛ አድርገናል። ከዛ ምን ይላሉ? ለካ ኢትዮጵያ ኢትዮጵያ ስትሉ የነበራችሁ ሰዎች ድሮ ለስልጣን ብላችሁ ነው። ምክንያቱም እኛ ኢትዮጵያዊነቱ በደንብ ከፍ ስናደርገው ወደ መንደራችሁ ሄዳችሁ ነው። አሁን ግን ሰው ወደ መንደሩ ሄደው ምንድን ነው ያም ወደ መንደሩ ሲሄድ አንተም እዚህ መንደር ጋር ከቆምክ ምናልባት ኢትዮጵያ በሚዛን ልትተርፍ ትችላለች በሚለው ነው የተኬደው እንጂ አንዱ ሁሉም ተከማችቶ መንደር ላይ ከሆነ ኢትዮጵያ በአፍጢሟ መደፋቷ ነው። ለዛ ነው anyway። እና አሁን እሳቸው የሚሉት ምንድን ነው? የ narrative ለውጥ አምጥቻለሁ ነው ባጭሩ። ምን የሚል? መደመር የሚል፣ መደመር ውስጥ ደግሞ ኢትዮጵያዊነት አለ ነው ነገርየው። ጥርት ያለ የመደመር እንትን ጽፈናል ነው የሚሉት። አቅላይነትን ሁላ እዛ ጋር define አድርገናል። በኋላ በደንብ እናየዋለን። እና ኢትዮጵያዊነትን ስለ ይቅርታ አውርተናል። ኢትዮጵያዊነትን ከፍ ከፍ አድርገናል። እኛ ከኢትዮጵያዊነት ውጭ ሰርተን አናውቅም ይላሉ። እሺ እንደው እኔ ስለ ኢትዮጵያዊነት ከተሰራ ኢትዮጵያዊ ነኝ ብሎ ስለ ኢትዮጵያዊነት መስራት ማለት ምን ማለት ነው? አንተ ኢትዮጵያዊ ነኝ ብለህ የትም ቦታ at least እንዳትሞት መሆን ነው አይደል? በቃ ቢያንስ እንዳትሞት ኢትዮጵያዊ ነህ፣ ኢትዮጵያ ብለህ ነው የሄድከው። ኢትዮጵያን የሚል መንግስት አላ ይጠብቅሃል። ቢያንስ ስትሞት እንኳን ሞትህን አይክድብህም፣ ሀዘንህን ሀዘን ያደርግልሃል። ኢትዮጵያዊ ነን ብለው ኢትዮጵያ አለች ብለው ከተወለዱበት ርቀው የሆነ ጥሻ ውስጥ ሄደው የሚኖሩ ሰዎች ማለት ነው፣ ገጠር ውስጥ ሄደው የሚኖሩ ሰዎች በአረመኔ ሲጨፈጨፉ የሀዘን ቀን ይታወጅ ሲባል የ3 ሰከንድ ሀዘን ቀን የተከለከሉ ኢትዮጵያውያን ያሉበት ሀገር ነው ኢትዮጵያን የሚያስቀድም ስርዓት ያለው። በምን እንደው prove የሚያደርጉልኝ ለእኔ እንደዚህ አይነት ጥያቄ ባነሳ? ኢትዮጵያን የሚያስቀድም፣ ኢትዮጵያን ከፍ ከፍ የሚያደርግ መንግስት አለ ማለት ሄዶ ማዳን አይቻልሽ። እዚህ ፓርላማ ውስጥ የ3 ሰከንድ ስስት የያዘው መንግስት ነው ኢትዮጵያዊነት ብሎ ነግሮኝ ነው የሚያሳምነኝ እና እኔም በመንደርተኝነት የሚከሰኝ ይሄን ነው። ሌላውን በመንደርተኝነት የሚከሰው ማለት ነው። እና ኢትዮጵያዊነት ቢያንስ ሀዘን ቀን የእውነትም የውሸትም እኮ ሊሆን ይችላል። አንተ አሁን ተነስተህ ቆምክ ማለት የግርድ አዘንክልኝ ለእኔ ማለት ላይሆን ይችላል። ማዘን የተቸገረ ስርዓት ነው ይህ ስርዓት። ባንዲራ ዝቅ ማድረግ የተቸገረ ስርዓት ነው። አንድ አርቲስት ሲሞት ግን ዝቅ ተደርጓል፣ ሀዘን ታውጇል። እነዛ ሁሉ ኢትዮጵያን ብለው በኢትዮጵያ ዳርቻ የተበተኑ ሰዎች ሞት ከአንድ አርቲስት ሞት ያንሳል። እዛ ጋር የተቀመጠ ወጣት እንዲህ ብሎ የሚጠይቅ የለም። ወጣት ናቸው ወይ ያልኩ ለዚህ ነው። እውነት ከኢትዮጵያ የመጡ ናቸው ወይ ያልኩ ለዛ ነው። ጋምቤላ፣ ቤኒሻንጉል ኢትዮጵያ ነው አይደለም? ከቤኒሻንጉል በስካቫተር ከተቀበረበት ቦታ ወጣት መጥቷል፣ ጠይቋል። ስለዛ ነገር አንስቷል። ይህን ጥያቄ በምንም ሁኔታ ትክክለኛ ኢትዮጵያ ወጣቶችን የሚወክል ሰው እንዲህ አይነት ጥያቄ ሳይነሳ ዋናው የኢትዮጵያ ሕዝብ ጥያቄ ይሄ ነዋ። ከአማራ ክልል የመጣው እንዴት አድርጎ ማህሌት ምስጋና ሲያቀርብ እንደነበረ አይተናል። ከአማራ ክልል መጣው ያለ ማለት ነው። በቃ ከፍተኛ ከበሮ ይዞ ነው ሲደልቅ የነበረው። ለማንኛውም ኢትዮጵያዊነትን ስንል ወደ መንደር ሄዱ ለማለት ቢያንስ የህሊና ጸሎትን መንፈግ የለብህም ለኢትዮጵያውያን። ከዛ ይሄ በአንድ ቀን ሌሊት ሌላ ክልል ገብተው የሚያድሩ ምናምን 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 እሱን እንግዲህ ብዙ ብዙ ጣጣ ነው ያለው፣ ግን እንደው ትንሿ ላንሳ ብዬ ነው። የ infrastructure ነገር አታነሳም። ህወሓት እኮ ወታደሩን ተቆጣጥሮ ስለነበር ገና አልገነባንም አትልም። ለ3 ሰከንድ የህሊና ጸሎት ልብህ ብቻ ነው፣ ideology ብቻ ነው የሚፈለገው። በዛ እሱ ቢደረግ ኖሮ okay ሌላው ነገር አቅቷቸው ነው ብለህ ትረዳለህ። To the minimum የህሊና ጸሎት የ3 ሰከንድ የተነፈጉ ኢትዮጵያውያንን ለነሱ ነው የቆምኩት የሚል ስርዓት ነው የገነባሁት ስትባል ማለት እግዚአብሔር ይፍረድ ከማለት ውጭ ምን ትላለህ? ከዛ ደግሞ ወቀሰው እያንዳንዱ ወደ መንደርህ ገባህ። እንግዲህ እሳቸው ከመንደር ውጭ ናቸው፣ global ናቸው ምናምን ማለት ነው። ችግር የለውም። እኔ ነግሬያለሁ። እኔ አሁን እንደ ዜጋ excuse አለኝ። መንደርተኛ ሆኜም ጠብቤ ምናምን ከሆነ okay fine፣ ችግር የለውም። ግን ይህን ጥያቄ ግን አነሳለሁ ለመጥበቤ ምክንያቱ ይሄ ስለሆነ ማለት ነው። እና የሚጠይቃቸው የለም በዛ በአዳራሽ ውስጥ አውቃለሁ። እንዲጠይቅ ሆኖም አይደለም የተጠራቀመው ያው መንጋው ማለት ነው። እኛ ግን እንጠይቃለን። ይህን ማለት እፈልጋለሁ ስለ ኢትዮጵያዊነት ሲወራ። ሌላው የ narrative ለውጥ ያሉት እሳቸው ምኑ መሰለህ፣ የ political narrative ትርክት ለውጥ አምጥቻለሁ የሚሉት መደመርን ጽፌ ያለው ነው። እና መደመር ጥርት ንጥር ያለ ideology አድርገው ነው የሚያስቡት አቶ ዶክተር አብይ። ግን አይደለም። መደመር ምንነቱን እስከዛሬ ድረስ አይገባኝም። Just አንድ መጽሐፍ ነው፣ እሳቸው inspire የሚያደርጋቸውን ነገር ጽፈውታል እንጂ መደመር በፖለቲካ ምንድን ነው፣ በትምህርት ምንድን ነው፣ በማህበራዊ ሳይንስ ምንድን ነው፣ በፖሊሲ ምንድን ነው፣ ትምህርት ውስጥ መደመር ምንድን ነው፣ በደንብ የተቀመጠ ነገር የለውም። ፖሊሲ ሲባል ደግሞ ሁሉንም ነገር የምትቃኝበት መሰለኝ። እና እኔ መደመር ለመደመር የሚሰጡት ቦታ ሰውየው ጠቅላይ ሚኒስትሩ ግራ ነው የሚገባኛው። የራሳቸው የወለድከው ነገር ሲሆን በእርግጥ value ትሰጠዋለህ ይገባኛል። ግን ከአቅሙ በላይ ነው የሚያዩት መደመርን። እንደዛ ብዬ አየዋለሁኝ እኔ።
ከዚሁ ከፖለቲካ ትርክት ለውጥ ጋር ተያይዘው ያነሱት ግን ሌላኛው ቅድመን ብለሽው ነበረ የዚህ አቅላይነት ነገር ነው። የኢትዮጵያ ፖለቲካ ባህሪውን ሲገልጹት አቅላይነት ነው ይሉታል። ማን ማንን አቅሎ ነው ይህንን ቃል መጠቀም የፈለጉት? ትቀበይዋለሽ ወይ?
አቅላይነት እውነታቸውን ነው አለ አቅላይነት። ዋነኛው አቅላይ ግን እሳቸውና ስርዓታቸው ነው። ለምን መሰለህ? አሁን እንዳለው በኋላ በደንብ summarize ስናደርገው አስቀምጠዋለሁ። ለምሳሌ የኢትዮጵያ ችግር ብሎ መነሻችን ላይ ያነሳናቸው ሶስት ነገሮች አስቀምጠዋል። ያስደነገጡኝ ያልኩ አንዱ የተሰጠንን የኢትዮጵያ ችግር ሲባል አሁን የኢትዮጵያ ችግር አንደኛ ህገ መንግስቱ ነው። በደንብ ከ fundamental እንትኑ ልነሳ ካልክ ህገ መንግስቱ፣ የዘውግ ፖለቲካው፣ ይሄ narrative ምናምን ነው የኢትዮጵያ ችግር። በቃ ኢትዮጵያውያን አላላውስ ያለው እያጋደለ ያለው እሱ ነው። እሳቸው ግን እሱን ወደዛ አደረጉትና ጠቅላላ የኢትዮጵያን ችግር ምን አደረጉት? ከዜጎች አመለካከት የሚመነጭ አድርጎት ቁጭ አሉ። ከህግ ማዕቀፍ ሳይሆን፣ ከ narrative ሳይሆን፣ ከፖለቲካው ሳይሆን፣ ከፖለቲካው ስሪት ሳይሆን፣ ከፖለቲካው establishment ሳይሆን ከአንተ አስተሳሰብ እዚህ ጋ መሬት እያለ፣ እዚህ ጋ ውሃ እያለ፣ እዚህ ጋ resource እያለ ወደ አረብ ሀገር ለመሄድ በማሰብህ ምክንያት እዚህ ጋ ያለውን ነገር ማትመለከት ወደዛ አንጋጣጭ ስለሆንክ፣ ለምን አንጋጣጭ ሆንክ? አቅላይ ካልሆንክ እሱንም አብረህ ማየት አለብህ። እና ይሄን ነው እሳቸው የሚሉት የ foundation ጉዳይ፣ የብሔር ፖለቲካ ጉዳይ፣ ህገ መንግስታዊ ጉዳይን አንዱ እንደዛ ሩቄ ማየት ዝም ብላችሁ ስደት የምትወዱ ስለሆናችሁ ነው ይላሉ አንዱ። ሁለተኛው አንድነት ማጣት ይላሉ። አንድነት ማጣት እስከምን መጣ? ዝም ብለህ አንድነት ማጣት ነው፣ ፍቅር አጥተን እኮ ነው ምናምን አይነት ወይ የገጣሚ ወይ እንትን argument ነው። በግጥም በአንድ ግጥም ከዚህ በላይ ማውራት ስለማይቻል ፍቅር አጣን እኮ ምናምን ብሎ ሊገጥምና ችግራችን ይሄ ነው ሊልህ ይችላል። እንደ አንድ መሪ ግን እንደ አንድ ፖለቲካ ግን በጣም multifaceted የሆነ ችግር፣ ይሄ ብዙ መልክ ያለውን ችግር ቀለል አድርገህ ከአመለካከትህ ነው እኮ ብለህ ማለፍ አቅላይነቱ አንዱ እሱ ነው። በሶስተኝነት ደረጃ እግዚአብሔርን አለመፍራት ነው የኢትዮጵያን ትልቁ ችግር ይላሉ። በሶስተኛ አሁን ከነዚህ ሶስት ነገሮች በላይ አቅላይነት አለ? በጣም ነው አቅለው የሚያስቀምጡት። እና የህገ መንግስታዊ ጉዳይ legal እንትን ያለውን በደንብ ታጠብ ቅድም እንዳልኩ ኢህአዴግ በደንብ አጥብቆ ያሰረውና ዘቅዝቀህ ለመሸከም ሁላ በሚቻል ሁኔታ እስር አድርጎት የሄደውን ጉዳይ ፖለቲካዊ ነገሩን ምንም element ኡን ሳይነኩት ያንተ አስተሳሰብ ጉዳይ አድርገው ነው ያስቀመጡት። እና የጠቅላይ ሚኒስትሩና የስርዓታቸው የኢትዮጵያን ችግር አረዳድ ራሱ አንዱ የአቅላይነት መገለጫው ነው። እግዚአብሔርን ስለማትወዱ ነው የኢትዮጵያ ችግር እንዴት ሆኖ ይሄ ይሆናል?
እኔ አልወድም እንኳን እግዚአብሔር የማይወዱ እኮ atheist የሆኑ እኮ አሉ። በፍጹም በቃ ሌላ እምነት ውስጥ የገቡ ወይም ምንም እግዚአብሔር የለም ብለው የሚያምኑ እኮ ህዝቦች እኮ በጣም ነው እኮ በ prosperous በሆነ ነገር ውስጥ የሚኖሩት። በጣም በቃ በደንብ በተባረከ ሁኔታ ማለት ነው። በተመቻቸ delicious life ነው የሚኖሩት እና ከእግዚአብሔር ጋር ይገናኛሉ። ይሄ ነገር ማለት ሃይማኖታዊ ነገሩን እንተውና በፖለቲካው ስናወራ ማለት ነው። ሲጀመር በመንፈሳዊ ነገር ብታየው ምድራዊ መባረክ የግድ ከእግዚአብሔር ጋር ጥሩ ነው አይደለም የሚለውን ጀጅ አታረግበት። ምድራዊ ነገር ነው እንግዲህ እንትኑ መርሁ። ግን እሺ እሱን እናስቀምጠውና እግዚአብሔርን መጥላታችሁ ነው፣ የተሰጣችሁን resource ስለማታውቁ ነው፣ እርስ በርሳችሁ ስለማትዋደዱ ነው የኢትዮጵያ ችግር ከሚለው በላይ ምን አቅላይነት አለ? የኢትዮጵያ ችግር ከዚህ በላይ ከባድ ነው። ህገ መንግስታዊ ነው፣ ማዕቀፋዊ ነው፣ narrative ያለበት ነው፣ ፖለቲካዊ ነው። በጣም ስር የሰደደ መጠላላት ያለበት ከምን መጣ? ከህገ መንግስቱ ከ60ዎቹ ስልጣን ከያዘው ስርዓት establishment የተነሳ ነው እኮ። መጀመሪያ ምን ተብሎ ጀመር? ጨቋኝ ብሔር አለ፣ ተጨቋኝ ብሔር አለ ተብሎ ሁሉም አማራ ጨቁኖታልና የሚጣላው ከአማራ ጋር ነው ተብሎ ተጀመረ ጉዳዩ። ከዛስ በኋላ አፋርና ኢሳ መቼ አፋር ነግሶ ኢሳ ነግሶ ነው የሚጣሉት? ኦሮሞና አማሮ መቼ ማን ማንን ገዝቶ ነው? እሺ እንደው አማራሳ እንዲሆኑ ይሁንበትና እዛ ድረስ ሌሎቹ ጋርም ሄዶ trickle down effect ያለው እሱን ሁላ የሚያመጣ ነገርን በደንብ በደርዙ መታየት ሲገባው በእነዚህ በሶስት ነገሮች አልፈውት ሄደዋል። እና ሌላ እሳቸው የሚያነሱት ነገር ምንድን ነው? ጥሩ ነገር ለማምጣት ይላሉ። ይሄ ፖለቲካው challenge ይደረግ አይደለም፣ ህገ መንግስቱ challenge ይደረግ፣ ፖለቲካዊ መነጽራችን ይስተካከል። እንደገና ይሄ ቀፍድዶ የሚይዘው የብሔር ፖለቲካ አነሳዋለሁ በኋላ በደንብ፣ የፖሊሲዎቻችን የተቀፈደደው ፖሊሲዎቻችን ምንጩ ላይ የብሔር ፖለቲካው ነው። እሱን ሁላ ሳያዩ ምን ይላሉ? ችግኝ ትከሉ፣ መልካም አስቡ፣ እንደዚህ በሉ፣ ከዛ መልካም ይሆናል ነው፣ ፖለቲካው ይስተካከላል ነው መጨረሻ ላይ ብለው የሄዱት እሱን ነው። ከዚህ በላይ አቅላይነት አለ? አሁን እሳቸው እኮ አቅላይነት የሚሉት በመደመር ብዙ ነገር ተንትነዋል። ያው እንግዲህ ግን አቅላይነቱ እሳቸው የተነተኑትም ነገር አሁን እሳቸው የሚደግሙትም ያንኑ አቅላይነት ነው፣ የባሰውን እንደውም ማለት ነው። እንደውም የኢትዮጵያ ሕዝብ እኮ አያቀልም። ህገ መንግስቱ ምን እንደሆነ ችግሩ፣ ፖለቲካው እንደሆነ ችግሩ በደንብ ነው የሚያውቀው። አቅላይነት ከየት ነው የመጣው? እሱን ለማንሳት እፈልጋለሁ። ስለማያውቁት አይደለም። ዋናውን ችግር ከነኩ፣ ዋናው ችግር ማለት እሳቸው ስልጣን ላይ የተቀመጡበት የእሳቸው establishment ስልጣኑን በደንብ ያንሰራፋበት ቦታ ነው ያ ቦታ፣ ህገ መንግስቱ በል የብሔር ፖለቲካው ምናምን። ስለዚህ እሷን አይነኳትም። Purposely ነው የማይነኩት፣ በነገር ላይ በማወቅ ባለማወቅ አይደለም። እሱን ግን አንተ እንዳወቅክ ደግሞ ማሳወቅ ያስፈልጋል። እና ማይነካው እንደዚህ ችግኝ ነው አስተሳሰብህ ነው ምናምን የሚለው ያው ማለት ስላለባቸው ነው ያን የሚሉት። ችግር እንዳለ ግን ያምናሉ። የችግሩ እውነተኛ ምንጭ ከነኩት ግን ወንበር ሊነቃነቅ ነው። በጣም መፍትሄ ብለው እነሱ enjoy የሚያደርጉት እንትን ያኛው ጎራ ማለት ነው የብሔር ፖለቲካው anti አማራ የሆነው የመሰረተው እሱ ስለሚነቃነቅበት አይነካልህም። ከዛ ደግሞ መልሶ ራስህን አቅላይ ብሎ ይቆጣል ማለት ነው። ትብትብ ያለ አስቸጋሪ ነገር ነው በእውነቱ።
እሺ፣ ስለ አቅላይነት ይህንን ካልን ስለ መደመር ትውልድ ያነሷቸው ደግሞ ነገሮች አሉ። የመደመር ትውልድ ብለው የሆነ classify ያደረጉትም group ያለ ይመስለኛል፣ ወይ አሁን ያለውን ትውልድም እንደዛ ይበሉት አላውቅም፣ ግን የመደመር ትውልድ ብለው ያነሱት ነገር አለ። እንዴት ነው የምታየው አንቺ?
አዎ፣ የመደመር ትውልድን በደንብ እመጣላለሁ። አንድ ግን ከማቅለል ጋር በጣም ማላልፋት ነገር ስላለች ወደኋላ ልመልስህ። ምን ይላሉ መሰለህ? አቅላይነት ሌላ፣ ችግኝ ትከሉ ጥሩ አስቡ ምናምን ከሚለው ሌላ ብሔር ድሮም ነበረ ዛሬም አለ ይላሉ። እግዚአብሔር ያሳየህ እንግዲህ ድሮም ብሔር አለ፣ አሁንም ብሔር አለ። ምንድን ነው ታዲያ ይላሉ። በጣም አቅላይ እንደ ጥጥ ማቅለል ማለት ይሄ ነው። ዋናውን የአዛባ የሚያክለውን የሀገሪቱን ችግር እንደ ጥጥ ማቅለል እለዋለሁ። ይሄንን ብሔር ድሮ ነበረ፣ yes አለ፣ አሁንም ብሔር አለ። አሁን ብሔር እያጋደለ ነው። ለምን? ህገ መንግስታዊ ስለሆነ፣ ቅድም እንዳልኩ politicize ስለሆነ፣ ስልጣን መያዣ ስለሆነ፣ በጀት ማስመደቢያ ስለሆነ፣ ሌላውን መግደያ ስልጣን ስለሆነ። ስለዚህ ድሮ ብሔር ነበረ፣ አሁንም ብሔር አለ። ዛሬ እናንተ አስተሳሰብ ስለተበላሸ ነው ነው ነገሩ አይደለም። ብሔር politicize ስለሆነ ነው።
ህገ መንግስታዊ መሰረት ስላገኘ።
ቅድም ካልኩት ጋር ይችን በደንብ ማንሳት ስለፈለግኩኝ ነው። እና ሽማግሌ ድሮም ነበረ ዛሬም አለ ይላሉ። ሽማግሌውም ያው politicize ሆኗል በየብሔሩ ገብቶ። እኔ አንድ ምሳሌ ባነሳ አማራ ክልል አንድ banner ተያዘ፣ ያ ሁሉ ህዝብ ሲያልቅ ዝም ያሉ አባገዳዎች ሽማግሌ ናቸው እንግዲህ ያው አይደለ? እና አንድ banner፣ አንድ ህፃን ልጅ የያዘው banner፣ ትንሽ underaged የሆነ ልጅ የያዘው banner ነው ስብሰባ አስጠርቶ ኮንግረስ አስቀምጧቸው ነበር። በኦሮሞ ክልል የሆነ ነገር ተባለ ብለው ማለት ነው። ይሄ ለምን ሆነ? Politicize ስለሆነ ነው። ባጭሩ ጊዜ ላለመውሰድ። ሌላው የመደመር ትውልድ ወደ ጥያቄ ልምጣና የመደመር ትውልድን define አድርገዋል። አንደኛ አንድነት የሚወድ ይላሉ።
በመንደር አጀንዳ የማይጠመድ ይላሉ። በሀሳብ የበላይነት የሚያምን ይላሉ። የመደመር እንግዲህ እሳቸው የብሔር ፖለቲከኛ ናቸው። መደመርን የጻፉት ራሳቸው ናቸው። ኦሮሚያን ወክሎ ነው የመጡት። መንደር ማለት ምንድን ነው ከዚህ ሌላ? ይሄ እንግዲህ መንደርተኝነትን ጎሳ የሚባለው ፖለቲካ ሊሆን አይደለም፣ የአንድ ማህበር ማደራጃ የመሆን አቅም የሌለው concept ፖለቲካ ሆኗል። እዚህ ሀገር ፖለቲካ ማለት ብሔር ሆኗል። ያን ያክል ግዝፈት ይዞት ተወጥሮ ተወጥሮ ሊቀደድ ደርሷል። ከአቅሙ በላይ ክብር ስለተሰጠው ማለት ነው። እሱ ነው ደግሞ እሳቸውን ወደ ስልጣን ያመጣቸው። እነዚህ የተሰበሰቡ ሰዎች እንኳን ከብሔር ነው የመጡት። ክልሉ የሚጠራው በብሔር፣ ብሔሩን ወክሎ ነው እያንዳንዱ የመጣው። እዛ ጥያቄ ሲያነሳ ይታል። እኔ ከጋምቤላ ይላል፣ የአማራ ችግር ይላል፣ የምናምን ችግር እያለ የብሔሩን ነው የሚያወራው። ስለ ኢትዮጵያ ያወራ አንድም ሰው የለም እዛ፣ ጥያቄ ራሱ ሲጠይቁ ማለት ነው። እና እሳቸው ራሱ መሯቸው ምናሉ፣ ይህን friendship ን እዛ አምጣልኝ አትበሉኝ ይላሉ።
እኔ ሰርቼ ያሳይቻችኋለሁ፣
ያሳይቻችኋለሁ፣ እናንተ ደግሞ ስሩ ይላሉ። ለማንኛውም እኔ ሁልጊዜ ጠቅላይ ሚኒስትሩ በጣም ችግር ይታያቸዋል። እሱን ችግር የፈጠረው የብሔር ፖለቲካው ነው፣ establishment ኣቸው ነውና ሲመልሱ ከራሱ ከ establishment ኣቸው ጋር ነው የሚጋጩት። እሱን establishment እስካልቀየርክ ድረስ ችግሩ ይቀጥላል። ለማንኛውም እና መደመር የሚወድ፣ እንትን አንድነት የሚወድ፣ የመንደር አጀንዳ የማይጨነቅ፣ በሀሳብ ልዩነት የሚያምን ይላሉ። በሀሳብ የበላይነት። እሺ፣ እሳቸው አንዱ የመደመር ትውልድ የማዕዘን ራስ ራሳቸው ጠቅላይ ሚኒስትሩ ናቸው እንበልና እሳቸው በሀሳብ ልዩነት ያምናሉ፣ በሀሳብ ብዝሃነት ያምናሉ። የሚያስብ ሰውን ምንድን ነው የሚሉት? አቃቂር አውጪ ይላሉ። አቃቂር የምታወጡ ይላሉ። ጅላጅሎች አሉ። በአሁኑ ደግሞ ተንታኝ ነኝ ባይ ማያውቀው ሆኖ ግን አውቃለሁ የሚል ሰው አሁን ማያውቅ አይባልም። እውነት ለመናገር ዝም ብለህ እዚህ ምድር ላይ ቁጭ ካልክ እንኳን የምታውቀው ነገር አለ። እንደዚህ ሰውን አቃሎ ማየት ጥሩ አይደለም። መጀመሪያ ነገር ይሄን ሁላ ያመጣው ምንድን ነው ስትል ሀሳባችን ሀሳባቸውን ሳይመስል አገኙትና አልተደሰቱም በዛ ነገር። ግን ለልጆቹ ደግሞ የሀሳብ ልዩነት ያለው ነው መደመር ትውልድ ይላሉ። እሳቸው የማዕዘን ራሱ የሀሳብ ልዩነት እንዲህ እየፈሩ እንዴት ነው የሚሆነው? ግራም ያጋባ ነገር እኮ ነው። እንደገና አንድነት ምናምን እሱ መቼስ ያው ለማንም ግልጽ ስለሆነ ልተንትን አልነሳም። መደመር ማለት መንደርተኝነት በደንብ ሆኖ በደንብ ያለ መንደሩ የተገኘ ሰው እንደ chicken ብለዋል ፈረንጅ እንኳን እንደ ዶሮ እየታረደ የሚጣልበት ዘመን ላይ ነን ያለ ነው። ስለዚህ እነዛ ሰዎች ምን ወንጀል ሰርተው ነው? መንደራቸው አለመሆኑ ብቻ እኮ ነው ወንጀላቸው። በነገር ላይ እሱ ነው እና ብዙ ነው ነገሩ የሚያቆይህ እና እሱ ነው። ሌላው ያነሱት ነገር ምንድን ነው? የአዲስ አበባ ጉዳይ ታነሳዋለህ።
የአዲስ አበባ ጉዳይ ላይ ግን መስኪ ስለ ወሰኑና ስለ ኦሮሚያ ክልልና ስለ አዲስ አበባ ወሰን ሲያነሱ የብልጽግና ፓርቲ ከሰራቸው ስራዎች ሁሉ አንደኛው ነው ብሎ በደንብ አሞካሽተው ነው ያነሱት። የጠቅላይ ሚኒስትሩ አንደኛዎች እኔ በዙ ይመስለኛል። ከዚህ በፊት የመከላከያ reformation በቃ እንደሱ የሰራ ነው ነገር የለም፣ በጣም የተዋጣልን ስራ እሱ ነው ሲሉ ነበረ እና አሁንም ደግሞ ተመልሰው የዚህ የኦሮሚያ ክልልና የአዲስ አበባን ጉዳይ በቃ በጣም ጥሩ የሆነ በጣም ብልጽግና የሰራው በጣም ጥሩ ነገር ሰራ ከተባለ ይሄ ነው፣ ለሚመጣውም መንግስት እንደው ደግሞ እንዳይሰራ እስከ ማድረግ ድረስ እኛም እንደውም እድላችንን አሁን ተጠቀምንበት፣ ይህንን ብናሳልፍ ኖሮ ምንሰራበት እድል አይኖረንም ነበር እስኪሉ ድረስ በጣም perfect time ላይ perfect የሆነ ስራ የሰራንበት ብለው ነው በቃ እንደዛ እስኪመስል ድረስ የገለጹት። ተዋጠልሽ?
ኧረ እንዴት ይዋጣል ይሄ ነገር? ማለት አንደኛ እኛ ባንሰራው ኖሮ ማንም አይሰራውም። እኛም ደግሞ አሁን ባንሰራው ኖሮ ወደፊት አንሰራውም። ሁለቱም አሁን ግነት እንደሆነ ይገባሃል። እኔ ያልሰራውም ሌላው ጉዳይ ነው። ሌላው ግን አሳምሮ በጥሩ ሁኔታ ሊሰራው ይችላል፣ ላይሰራውም ይችላል። በእርግጥ አሳምሮም ግን ሊሰራው ይችላል። ይሄ በአራት ነፍስ የተሰራ ነገር በደንብ አንስተነዋል። አራት ነፍስ አለኝ ብለህ አራት ትልልቅ ስህተቶች የሰራበት፣ 44 ስህተት የሰራበትን ህዝብን ድፍጥጥ አድርገህ ምንም አይነት say ሳይኖረው ህዝብ በጣም ሰርተንበታል ፕሮግራም እና እሱን ተመልሰን እንትን አንለውም። እሱ ነው እና ይሄን ያነሱት ስንት ጊዜ እንደፈጀብን ኮሚቴ ጠይቁ ይላሉ። የቱ ኮሚቴ ታውቃቸዋለህ? እነዚህን የሰሩት ኮሚቴ እሳቸው በአዲስ አበባ council ከንቲባው አጸድቀው ነው ወይስ እሳቸው በተወካዮች ምክር ቤት አጸድቀው ነው? የቱ ኮሚቴው ምን አይነት blessing ተሰጥቶት ነው? ማን power ሰጥቶት ነው የሰራው መጀመሪያ? ከዛ ደግሞ መንደር ለመንደር ሄደዋል ይላሉ። እሺ መንደር ለመንደር ሄደው ምን አረጉ? ምን አድርገው መጡ? ሪፈረንደም አረጉ። የአዲስ አበባን ህዝብ consult አረጉ። የኦሮሚያን ወደዚህ የተደባለቀውን consult አረጉ። የሪፈረንደም ሰዓት አመቻቱ። ምንድን ያደረጉት? መንደር ለመንደር ሄደው እስከ መንደር ደርሰዋል ይላሉ። በየመንደሩ ሄደው ነው የሰሩት ይላሉ። ይሄ ሁላ ምንም አይሆንም። በአጠቃላይ አዲስ አበባ ይላሉ። ኦሮሚያ እስከ ፒያሳ ነው ድንበሬ ይላል አሉ። አዲስ አበባ ደግሞ እስከ አዳማ ነው ይላል። ልክ አዲስ አበባ ተቆርቋሪና ጠያቂ ወኪል እዛ ውስጥ ያለው ይመስል ማለት ነው። የተደረገው በአራት ነፍስ ኦሮሚያ የፈለገው ነገር ነው የተደረገው። በቃ ይሄንን እሳቸው ራሱ አሁን ይሄን ያሉት ለመሰለ ወይዘሮ አዳነች ተናገሩ፣ ዜና ተሰራ፣ ማንም አልተዋጠለትም። እሳቸው ደግሞ እስኪ የሞት ሞቴ ልሞክር ነው ነገሩ። ግን ማንም መጥቶ ቢናገር የስልጣን የላደር ጉዳይ ከዛ እንትኗ ከዛ እያልክ ቢፈለገ ብትል ማንም ባለስልጣን ይናገረው ሀቅ ያለው ነገር ሀቅ አይሆንም። እሳቸው ስለተናገሩት አሰራር ያልሆነ ነገር አሰራር አይሆንም። እና እሳቸው የሚሉት ምንድን ነው? የብልጽግና ተአምር የሰራበት ነው ነው የሚሉት። እንዴት ተአምር እንዳልሆነ ግን ባለፈው በደንብ አድርገን አስቀምጠናል። እና እኔ እሱን ብዙም እንትን አይደለሁም።
ግን ይህን ያህል አያንገብገባችሁ፣ ወሰን እንጂ ድንበር አይደለም የሚል ነገር
ወሰን እንጂ ድንበር አይደለም ብለው ደግሞ እኔ አዳማ ሄጄ እሰራለሁ፣ አሶሳ ሄጄ እሰራለሁ። Really ነው የምትለው። በቃ ይላል really ሐዋሳ ሄደው ይሰራል አንድ ሰው። ለምንድን ነው ከአማራ ክልል ሄዶ ወለጋ መስራት ያቃተው ሰው? እሳቸውም አስጨንቋቸው ያውቃል። አጀንዳ አድርገውት ያውቃሉ። አዝነዋል እነዛ ሰዎች ለሚታረድ ሕፃን ምን ብሎ ያውቃሉ? እንደውስ እንዳልኩት ነው ቅድም፣ ትንሿ የህሊና ጸሎት አጀንዳ አይደለችም ተብሎ የህሊና ጸሎት ሳይደረግላቸው ነው የቀሩት እነዛ ሰዎች። ስለዚህ እሺ ያንን ማስቆም አይቻሉ ማአት ሁል ጊዜ ምክንያት ነው የሚያመጣው መንግስት አያደርግ። እንዳልኩት ነው ቅድም፣ ትንሿን ነገር አድርጓል። ወለጋ የተገኙ ሰዎች ለምንድን ነው ታዲያ ሄዶ መስራት ዋናው ይላሉ፣ የእንትን የልማት ሀሳብ መያዜ ነው ይላሉ። ገበሬ የልማት ሀሳብ ይዞ ዘሩ አልተቃጠለበትም፣ ቤቱ አልተቃጠለም፣ መጋዘኑ አልተቃጠለም አማራ ስለሆነ እንዴት ነው እሺ እሳቸው ከአንድ ሰው አሶሳ ምናምን ሄዶ የሚኖር ከሆነ ለምንድን በልዩ ሁኔታ አማራ ወለጋ መኖር ያልቻለው ለምንድን ነው? ለዚህ መልስ አለ? እኛ እኮ ማለት አድገናል፣ at least ህፃን አይደለንም እኮ። እንደው እሺ እውቀቱ ምኑ እንደነሱ አንሆን፣ እሺ ናቁን ግድ የለም ወንበር ላይ ስላልተቀመጥክ እዚህ ሀገር ስትቀመጥ አዋቂ ነህ፣ ሳትቀመጥ እሳቸው እንዳሉት ጅል አንፎ ነህ ብለው ያስባሉ ልበል አላውቅም። በጣም ነው የሚገርመው እሱ አባባል ማለት ነው። ከዚህ በላይ ማውራት አያስፈልገውም።
ሌላ በጣም ትኩረት ሰጥተው ያነሱት ነገር ምንድን ነው? ስለ productivity ነው። Productivity ላይ በጣም ሰፋ ያለ ነገር አንስተዋል። ግን እሳቸው የሚሉትን አይነት productivity አሁን እዚህ ሀገር ውስጥ እንዳይኖር ያደረገው ነገር ግን በእርግጥ ምንድን ነው?
አሁን productivity በጣም ይፈልጋሉ። እንደተናገሩት ከሆነ መሬት አለ፣ እንደዚህ እናደርጋለን፣ ስንዴ ምናምን ምናምን ሁልጊዜም ነው። ከዚህኛው ፕሮግራሙም ውጪ ambitious ነታቸው ደስ ይላል እኮ እውነት ከሆነ ማለት እንደ ሀገሪቷ ከፍ እንድትል የመፈለግ ምናምን ነገር ታይበታለህ። ወሬ ሆኖ ነው የሚቀርብኝ። እኔ ግን በበኩሌ ባዶ ዝም ብሎ የለም። ለምን መሰለህ? Productivity ስትመኝ regulatory ነገሮችን አብረህ ማስተካከል አለብህ። Productivity የሚመጣው በምንድን ነው? ዋነኛ የ policy regulation ሲኖር፣ ለምሳሌ capital flow በደንብ ሲኖር፣ በዘር ተቀፍድደህ አንተ የምትሄደው የተወለድክበት ቦታ የሆነች radius ብቻ ሆኖ productivity እንዴት ይመጣል? ለ productivity እኮ capital flow ያስፈልጋል። ሁሌ ነው የምለው፣ የእውቀት flow ያስፈልጋል፣ የ movement right ያስፈልጋል ተንቀሳቅሰህ ለመስራት። ለምሳሌ አንተ ያለ ሀሳብ በአየር ንብረት ጸባይ ምክንያት ሊሆን ይችላል፣ በተለያየ ምክንያት የተወለድክበት ሀገር ላይ በ location ኑ ምክንያት፣ እሺ ለምሳሌ የንግድ location ሳይሆን ቀርቶ ጥሩ የንግድ ሀሳብ ኖሮ ተነስተህ ወደ ሻሸመኔ ወደ ምናምን ልትሄድ ትችላለህ። ከሆነ ከአማራ ክልል ተነስተህ ምናምን ሊሆን ይችላል። ሻሸመኔ በ placement ቷ ብቻ ለንግድ ካላት መስመር ምናምን አንጻር እዛ ለመስራት ብትሄድም እንደሚጠብቅህ ብድር አገልግሎት አለው የዚህ ሀገር productivity ብድር ዘር ሳይታይ ይሰጣሉ። አንድ የአማራ ባለሀብት አሁን የሆነ ጊዜ በጣም መሮ ተናግሮላ ነበር በግልጽ ማለት ነው። Credit analysis የሚሰራው እንዴት ነው? ማን ነው ብድር የሚያገኘው? ማን ነው ተንቀሳቅሶ መስራት የሚችለው? Radius የት ድረስ ነው? የ policy regulation ኑ እንዴት ነው? ይሄ ሁላ ሳይኖር እንዴት አድርገህ ነው ይሄ እንደዚህ አይነት መንግስታዊ ሙስና ባለበት ሁኔታ ካፒታልህን እኮ በሙስና ትጨርሳለህ። ስራ ልትሰራ ፈልገህ ራሱ ምንም ጉዳይ ይፈጽምልህ። License አሰጣጥ እንዴት ነው? የፈለገ ቀውጢ idea ብትይዝ ከተወለድክበት ክልል ውጭ ወጥተህ ቶሎ license ታገኛለህ ወይ? ይሄ የሁላ ሳይኖር እንዴት ያለ productivity ነው የሚኖረው? እና ነው እኔ ያልገባኝም። በጣም ብዙ ነገር እሱን አንስተዋል።
ያልሻቸው ነገሮች በእርግጥ አሉ፣ ግን ጅማሮች የሉም። ራሳቸው ጠቅላይ ሚኒስትሩም ደግሞ ሌሎች ምናልባት አንቺ ማሲንቆ ያዥ ትያቸዋለሽ እንጂ ሌሎችም ሰዎች ፎቶዎች እያነሱ ይለጥፋሉ። ይሁ የስንዴ ምርቱ ይላሉ፣ ያሳያሉ። ቃል የገባነውንማ እናደርጋለን፣ በቃ ኤክስፖርት ማድረግ እንጀምራለን አይነት ስንዴ ማለት ነው። ግን እንደዛን ያህል የተጋነነም ባይሆን ጅማሮች ግን አሉ አይደል?
እሱ ስንዴ በአጼ ዘርዓ ያዕቆብ ጊዜ ራሱ ነበረ። ምንም ይመረታል ስንዴ እዚህ ሀገር። ሰፋ ያለ ስንዴ እጄ ባነሳ በአጼ ዘርዓ ያዕቆብ ዘመን ሁላ አለ ስንዴ እዚህ ሀገር ይመረታል። ምንድን ነው ልዩ ነገሩ? ስንዴ ምን አሁን እንደዚህ በትኖ ስንዴ መዝራት ይህን ያህል ታምር ያስወራል እንዴ? ማንጎ ምናምን ተንጠልጥሎ ነው የሚያሳየው። ያ አይደለም ያልኩህ ነው። አሁን የ policy issue ነው ጉዳዩ።
ከዛ በላይ ማምረት ይቻላል። የ product የመሬት ፖሊሲው ምን አይነት ነው ያሰራሩ? እሱ ሁላ እኮ ነው። ለምሳሌ ሽቶ capital formation ውጭ ሀገር አትሂድ፣ እዚሁ capital form አድርገህ ትኖራለህ ነው አይደል እሳቸው የሚሉት። ተወው፣ እነዚህ ገና upcoming capital form የሚያደርጉ ወጣቶችን ተወው። ስንት ዓመት ነግዶ ካፒታል የመሰረተ ፎቅ የሰራ ሰው በአንድ ሌሊት ተቃጥሎበት አላየም ወይ? ወደ ስደት አይሄድም ወይ ሰውዬ? እንዴ እሱ ሁላ ለምንድን ነው የማይታሰበው? አይ ስለማያስቡ አይደለም፣ ያው እንዳልኩ ነው ቅድም እንደዛ ነው። በክልሎች ጣልቃ አንገባም ብለዋል። ይልቅ እሱን ሳናነሳ
አዎ፣ በክልሎች መሀል ጣልቃ አንገባም። አሁን ክልሎች ድሮ ከነበረው ስልጣን ይልቅ አሁን ያላቸው ስልጣን በጣም ሰፊ ነው። እንደው በምንም ታምር በሚመስል ሁኔታ ጣልቃ አንገባም ነው ያሉት። እኛ እናግዛቸዋለን፣ የሰላም ችግር ካለ የልማትም ችግር ላይም ካለ እናግዛቸዋለን እንጂ እኛ ጣልቃ የምንገባበት በፍጹም ምንም አይነት ነገር የለም ነው ያሉት። ምን ያህል ያስኬዳል ይሄ አሁን ካለው ነባራዊ ሁኔታ?
እሱም አይሆንም፣ እሱ አይሆንም። ለምን መሰለህ? አሁን አንድ ባጭሩ ለምሳሌ የተለየ ሀሳብ የሚያነሱ ሰዎች በየክልል አሁን ለምሳሌ አቶ ዮሐንስ ቧያለውን ውሰድ። እዛ የክልል ፓርላማ ላይ የተለያየ ሀሳብ አነሱ። ክልሉ autonomous ሆኖ ስራው ይስራ፣ የራሱ ፖለቲካዊ አጀንዳ ይኑሮ የሚያስፈጽመው ተላላኪነት ይቅር ነው። አሁን በአማራ አሁን እንዳለ እየተባረሩ ያሉት የአማራ elite ኦች ናቸው። ከዛው ከፓርቲው ምን ስላነሱ autonomous ናችሁ እንደ ክልል ክልላችሁን አስከብሩ፣ የክልላችሁን ሕዝብ ጉዳይ ጠይቁ ስላሉ ነው። በአንድ መስመር ወዲያው ነው የሚባረሩት። ከዚህ ራሱ አንድ እንደው ምንም ሌላ ቦታ ሳትሄድ ማለት ነው። ሊሆን አይችልም። እሱ ምን ገና ነን እኮ በጣም። እሳቸው የተለየ ሀሳብ የማይፈልጉ ሰው ናቸው። እንዴት ሆኖ ነው ነፃነት የሚሰጡት? ነፃነት in a sense በእኔ ስር ገብታችሁ ሽሽ ብላችኋል፣ በዛ እንስማማለን ነው ነገሩ። እኔ እንደዛ ብዬ ነው የማስበው። ሌላው ይልቅስ ያሉት ነገር ምንድነው? ከስልጣን ሲወገዱ ነው ባለስልጣናቱ እንዲህ አይነት ጉዳይ የሚያነሱት ይላሉ። አሸባሪ ጋር አንተባበርም ይላሉ። እሺ እና አቶ ዮሐንስን ለማለት ነው እኔ የሚገባኝ፣ አቶ ዮሐንስ ቧያለውን ነው የመጣልኝ እንግዲህ በዛ ሰዓት ይህን ሲናገሩ ድሮ ስልጣን ላይ ያለ ያልተናገረውን ሲባረር ይሄ የሰው ባህሪ ነው ምናምን አሉ። ግን ታዬ ደንደአ ተባረዋል ከስልጣን። አቶ ታዬ ደንደአ እና አንጋሳ የሚባሉት ከፓርላማ ያልወጡ ሰውዬ ሳይባረሩ ምንድን ነው ያሉት?
ሳይባረሩም ያወራሉ።
ሸኔ የመንግስት አለ ብለው የለ? እሺ እሱን ምን ሊሉን ነው? ወይስ always እሳቸው defend ሲያደርጉ የሚመጣላቸው የአማራ elite ብቻ ነው? ያው ስርዓቱ አማራ ጠል ስለሆነ የሚፈሩት አማራ ነው የሚያስቡት። ጭንቅላታቸው ይዘው የሚያወሩት የአማራ ነው። አቶ ዮሐንስ ቧያለውን ነው ይዘው የሚያወሩት በሱ ንግግር። እኔ ደግሞ ወዲያው ታዬ ደንደአ ነው የመጣልኝ። መች ከስልጣን ወርዷል? መዓት ነገር ነው እያወራ የነበረው በየሚዲያው በቅርቡ። እንደሱ አይነት ነገር ቢያወራ በማግስቱ የአማራ elite ቢሆን እስከ ዛሬ ላረከው አመሰግናለሁ አይንህ እንዳላይ ነው የምትባለው። ስለዚህ ከስልጣን ያልወረዱም እዛው ኦሮሞ ብልጽግና ውስጥ የእሳቸው ፓርቲ ውስጥ ያሉ ሰዎች የመንግስት ሸኔ አለ ብለዋል። እኛ እንደዚህ የምንለው ለዚህ ነው። ጀነራል ከማል ገልቹ ብለዋል። ራሳቸው በደብዳቤ እየጻፉ የሚረዱት አካል አለ የሚጨፈጭፍ ብለዋል። እኛ እኮ ዝም ብለን አይደለም የምናወራው፣ ከራሳቸው እንትን የተነሳ ነው። እና ይህን ሁሉ አሁን ሲናገሩ ጠቅላይ ሚኒስትሩ ብዙ ነገር እያያያዝን የምንሰማ ሰዎችም አለን። ዝም ብሎ የሚወዳቸው እንዳለው ሆኖ ማለት ነው። እና ከዛ አንጻር ነው የማየው።
እና መስኪ ከጠቅላይ ሚኒስትሩ ካነሷቸው ነገሮች ስፋት አንጻር በጣም ረጅም ጊዜ ወስደናል። ለማጠቃለል ያክል ግን እንደው ወጣቶቹና ጠቅላይ ሚኒስትሩ ያደረጉትን ውይይት ምን ብለን ማጠቃለል እንችላለን? እንደው እንደ መዝጊያ እንዲሆን።
ንግግራቸውን ስንጠቀልለው genre ስንሰጠው ማለት ነው። የመጀመሪያውን የማየው ምንድን ነው? የፖለቲካን ችግር፣ ስር የሰደደውን ችግር፣ chronic የሆነውን የኢትዮጵያ ችግር፣ ህገ መንግስታዊ ጀርባ ያለውን፣ ማለት ጀርባ ስል ድጋፍ፣ ህገ መንግስታዊ ድጋፍ ያለውን በደንብ ተንሰራፍቶ የሀገሪቱን ፖለቲካ እያሾረ ያለውን ችግር ትተውት ማለት ነው ወደ inspiration ወደ አስተሳሰብ ችግር ውስጥ አውርደውታል። እና በአጠቃላይ ፖለቲካዊ ችግርን ወደ ማህበራዊና አስተሳሰባዊ ስነ ልቦናዊ ችግር አምጥተውታል። ህገ መንግስታዊ ችግርን እና ችግርን የመሸሽ ነገር አይቼባቸዋለሁ። ቅድም ነገር ያለው ለምን ይሸሻሉ የሚለውንም አብሮ መጠየቅ ያስፈልጋል። የሚሸሹት ለምንድን ነው? የተቀመጡበት ወንበር የጸናው በዚህ በማይነካው መንካት ባልፈለጉት ግን ዋናው ችግር የተቀመጠበት ጉዳይ ነው። ስለዚህ ወንበራቸው የተቀመጠበትን ዋና ችግር ትተውት የስነ ልቦናና የአስተሳሰብ ጉዳይ አድርገዋል። ይሄ የት ድረስ እንደሚያደርሰን አላውቅም። ህመም የደበቀ መድኃኒት የለውም ነው። እንደሱ አይነት ነገር ውስጥ አገሪቷ እየዞረች እዛው የምትፈርጠው ለዛ ነው። እና እንደሱ እና ይሄን ስትጠቀልለው አቅላይነት ጥሩ ቃል አምጥተዋል። By the way ጎበዝ ናቸው ጠቅላይ ሚኒስትሩ ንግግር ጽሁፍ ምናምን ላይ በደንብ ነው። አሁን ይሄን ማወራውን እኔ አቅላይ ብለው አመጡት። ከፍተኛ አቅላይነት የተጠናወተው ንግግር ነው እኔ አድርጌ ያየሁት የእሳቸውን ንግግር፣ የችግር ትንታኔያቸው፣ ብያኔያቸው፣ የችግር አፈራረጃቸው ከፍተኛ አቅላይነት ያለው እና ዋናውን ችግር ትቶ minor ነገሮች ላይ which is እንደ ችግር የማይነሱ እግዚአብሔርን አለመፍራት። አሁን እንደ ችግር የኢትዮጵያ ችግር ብዬ አላወራውም። እውነት ለምን ይሄ ሌት ተቀን ቤተክርስቲያን መስጊድ የሚያሳልፍ ህዝብ እንዴት አድርገህ ነው እንደዛ የምትለው? እሱ ነው። እና ያው ራሳቸው አንዳንዴ የወለድከው ልጅ ስለሆነ ነው። አሁን የ political establishment ኡ የወለዱት ስለሆነ አይጨክኑበትም፣ ስልጣን ላይ የሚያስቀምጣቸው ነው። ስለዚህ ስለ ጉዳዩ አለማውራት ይሻላል። እንደ ወያኔ ወያኔውን አያወራም። እንዴ ምን አጥተህ ነው እንደዚህ ዘመን መጥቶልህ በጣም ዘንጠህ እየኖርክ ምን ፈልገህ ነው ምናምን ነው የሚለው ወያኔ። እንደሱ ቢሆን ይሻላል እንጂ ችግር አለ፣ ግን ችግሩ ይሄ ነው ብለህ ችግር ያልሆነ ችግር ማምጣት ጥሩ አይደለም። ሌላ ችግር ነው እሱ። ስለዚህ እሱ ነው። ሁለተኛው ፈራጅነት፣ ራስን ማሞገስ፣ ከማሞገስም በላይ ቃል ስለሌለ ነው። Complacent ነት በቃ በጣም ከፍተኛ የሆነ የእውነት monopoly ያለኝ ወይም እውነትን ሁላ ጠቅልዬ የያዝኩት፣ እውነት የምትመነጨው ከእኔ ኪስ ነው፣ ከብልጽግና ኪስ ነው እውነት የምትመነጨው፣ ሌላ እውነት የለችም በምድር ላይ የሚል ነገር እና ራስን ማሞጋገስ፣ አልነቃነቅም፣ ስር ተክያለሁም። እሱን ያየሁበት ምንድን ነው፣ ማትጨርሱትን ትግል አትጀምሩ፣ እኔን ታግሎ መጣል አይቻልም፣ ስርዓታችንን አይቻልም ነው። Already ስር ሰደናል ነው። እና ከፍተኛ የሆነ ለራስ መዝፈን አይቼበታለሁ። በጣም ራስን በቃ በጣም ባጉሊ መነጽር ማየት ጥሩ ግን አይደለም። የውድቀት ዋዜማ ነው እውነት ለመናገር። እና በጣም ትህትና የሌለው ሆኖ አግኝቼዋለሁ። እኔን ተቃወምክ ማለት ጥፋተኛው አንተ ነህ፣ ከእኔ የተለየ ሀሳብ አለህ ማለት ጥፋተኛው አንተ ነህ፣ አስተሳሰብ ጉድለት ስላለብህ ነው፣ ጅላንፎ ስለሆንክ ነው ምናምን ነው እሱ። እኔ የትም የሚያደርስ አይመስለኝም። እኔ ሀገሪቱም ታሳዝነኛለች። ምንም እርምት የሌለው አካሄድ ነው እየተሄደ ያለው እና እሱን አይቼበታለሁ። በሶስተኛ የብልጽግና ወንጌል አስተምሮ የተጫነው ንግግር ነው ያየሁት። እወርሳለሁ በል ትወርሳለህ፣ ይሄ የኔ ነው በል ታደርጋለህ፣ አለኝ በል ይኖርሃል
Motivational speaker ነበር የሚመስሉት።
እንጂ motivational speaker እኛ ሀገር እኮ እንትን በ wrong መንገድ ተወሰደ እንጂ እንደው ጥሩ እኮ ነው። ግን ሁሉ የፖለቲካው ማጠንጠኛ ሁሉ ነገር motivational speaker ነት መሆኑ እንደሱ ነው። እንደገና ሰባኪም እንደው ምን ልበል የብልጽግና ወንጌል ሰባኪ ነው የሆኑት እና motivational speaker እውነትህን ነው በል በቃ ይሆናል አይነት ነገር። Motivational speaker ግን ይሄ normal ኡ secular የሆነው ሳይሆን የብልጽግና ወንጌል እንትን እሱን በጣም ከፍተኛ የተጫነው ነገር ነው። ሁሉን ነገር አዎንታዊ አድርገህ አስብ፣ ችግኝ ትከል በቃ ይሆናል። ይሄ ምን አላውቅም ልለው እንደምችል። ሌላው ከፍተኛ የሆነ የአውራ ፓርቲ sentiment፣ ለአውራ ፓርቲነት እየተዘጋጁ እንደሆነ ገብቶኛል። Vanguard የመሆን እሱ ያው ቀርቶ ወደ ኢህአዴግ ነው እኮ የሚጓዙት። ጉዞ እኮ ወደ ኢህአዴግ ነው። ይዘው የራቁ ይመስላቸዋል፣ ግን ወደ ኢህአዴግነት ነው። ሌላው ወንበር ጥበቃ፣ ወንበሬ እናንተ ፌስቡክ አትዩ፣ ማህበራዊ ድረገጽ አትዩ፣ ጊዜ በመቆጠብ አስመስለው የተናገሩት ምንድን ነው? አትዩ ነው። Informed አትሁኑ፣ ከሆናችሁ ችግር ታመጣላችሁ ነው። እና እሱ ወንበር ጥበቃ ብዬ እረዳዋለሁ እኔ። ሌላው ቅድም አንተም ነካክተዋል፣ መንግስትነትን ትንሽ የማይሄዱ አብረው የማይመጥኑ ንግግሮች ተናግረዋል። እኔ ለመጀመሪያ ጊዜ ጠቅላይ ሚኒስትሩ ባለፈው ማነሰዋለሁ ብዬ ነበረ፣ ረስተነው እንትናል። ታስረን እኛ ስንፈታ ምን አሉ? መታሰር ትፈልጋላችሁ የሚሉ አሉ እኮ፣ የሚሉ እኮ የሆኑ ማለት lower third level mind የሆኑ ሰዎች አሉ። ይገባኛል። Famous ልትሆን ታሰርክ ምናምን ምናምን የሚል ኑሮ የተኮሳተረባቸው ሰዎች ላሉ እነዚህን ሰዎች በከፍተኛ ሁኔታ ኑሮ hard choice የሰጣቸው እና እስር ቤትን choice አድርገው የሚያስቡ፣ በፍጹም ኑሮ ፊቱን ሊፈታላቸው ያልቻለ ሰዎች አሉ። መታሰርን ጥሩ መስሏቸው የሚቀኑ ሰዎች ማለት ነው። እኔ እንደዚህ አይነት መሬት ያሉ ሰዎች ቢሉ ችግር የለውም፣ ለምጆ ስቄ ነው ማልፈው፣ ችግር የለውም። እዛ ማማ ላይ የተቀመጠ ሰው ግን እንደዚህ ሲል በጣም ነው የምትደነግጠው። እውነት የኢትዮጵያ እስር ቤት፣ እኔ ቅማል በልቶኛል እኮ እስር ቤት። እውነት እስር ቤት ማለት እኮ የመጨረሻ እኮ የጎሰቆለ life ነው፣ የመጨረሻ ማለት ነው። ያውም የኢትዮጵያ እስር ቤት ታሰርን ብለው famous ለመሆን ምናምን ለመሆን ይፈልጉታል አይነት ነገር ተናግረዋል ባለፈው ፓርላማ ላይ። በጣም አዝኛለሁ። እኔ መናገር ፈልጋለሁ። እንዴት አንድ ጠቅላይ ሚኒስትር እንደዚህ ኑሮ harder choice ከሰጠው አንድ ተራ ዜጋ ከሚያወራው፣ which is ክፉ ሰው ነው ያ ሰው። እውነት እከሌ የሚታሰረው ፈልጎ ነው ከሚል ሰው በላይ ክፉ ሰው የለም። ይሄን እሺ ለሌላው excuse ታደርግ፣ እንዴት ጠቅላይ ሚኒስትሩ ይሄን ይናገራሉ? ከዛ ቀን ወዲህ በጣም ነው የገረሙኝ። አሁን ከዛ ቀጥሎ ያስደነገጠኝ ንግግር ይሄ ነው። እና ይሄ መቃብሩ ላይ ምናምን ያው መቼም ዛፍ እንተክላለን የተባለው እሱን ሽንት ግን ከዚህ ጋር አሁን ስትታሰሩ ደስ ይላችኋል። እስከ ህይወቴ ፍጻሜ አልረሳውም ይሄን ንግግር ከጠቅላይ ሚኒስትር ወጥቶ ማለት እንዴት ያለ ነገር ነው! እንዴት ያለ ጭካኔ ነው! እውነት ሌላ እኮ አለ፣ ይሄ መንደር ለመንደር የተቀጠረ ምናምን በየፌስቡኩ የሚዞር ይላል፣ እሱ ችግር የለውም። አልረሳውም እስከ ህይወቴ በእውነት እንዲህ ይሄን ንግግራቸውን አልረሳውም። ዛሬ ደግሞ ጅላንፎ ጅላጅል ምናምን ምናምን የሚል በጣም ድንግጥ ያደረገኝ ነገር ነው የተናገሩት። እና ደግሞ ጅላንፎም ጅላጅልም ምናምንም የተለየ ሀሳብ ነው። በደንብ ስታፍታታው መናገር የፈለጉት ያንን ነው። ተንታኝ ነኝ የሚል ሁላ አላዋቂ ነው፣ ምንም እኮ ደግሞ አያውቅም ምናምን ልትል አትችልም እኮ። ማያውቅ ሰው የለም። ሰው ሆኖ ማያውቅ የለም። እኔ ማውቀውን አንተ ላታውቅ ትችላለህ። እኔ ማውቀውን አንተ differently ልታውቅ ትችላለህ። መጀመሪያ እሱን ከማክበር ነው የሰው ልጅ መነሳት ያለበት። ከዛ እኔ በዚህ አልስማማም፣ ምክንያቱም ይሄ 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 ስላለኝ ምክንያት ነው የምትለው እንጂ እኮ እኔ ጠቅላይ ሚኒስትሩ አያውቁም እኮ አይደለም እኛ አሁን እያልን ያለ ነው። ይሄም ብለዋል፣ ግን ይሄ ደግሞ practically ይሄ ነው እያልን እያሳየን ነው እንጂ ጅል ነህ፣ ጅላጅል ነህ፣ ጅላንፎ ነህ ካሰብክ ነው በሌላ አባባል። እና እኔ ምንም አሁን ሌላ ነገር ማለት ሳይሆን ይሄ እሳቸው ይሰማሉ ምናምን ብዬ አይደለም፣ ግን ይሄ የሚሰማ ለወደፊት የእሳቸውን ወንበር የሚይዝ ምናምን ሰው ሊኖር ይችላል። ይሄ አሁን ህጻናትን ቁጭ ብለው ሲያዩት እንዲህ መናገር ልክ ሊመስላቸው ይችላል። ገብቶሃል? ስለዚህ ልጆች ያዩታል እና የሚያዩ ልጆች በተመሳሳይ ፕሮግራም እያዩ ከሆነ ልክ አይደለም፣ ጠቅላይ ሚኒስትር የተናገረው ነገር ሁሉ ልክ አይደለም። ስለዚህ ልክ ነው ተብሎ እንዳይወሰድ ከህፃናትም ጀምሮ ሌላውም ሰው እንደው ጠቅላይ ሚኒስትርነት ትልቅነት የሚመስለው ስለዚህ እሱ ካለው ልበለው የሚል አካል የዋህ ሰው ካለ ማለት ነው፣ በቅንነት የሚያስብ ካለ ልክ አይደለም። እሺ ትልቅ ሰው እንኳን ያውቃል ይሄን ነገር፣ ግን ልጆች ካዩ ልክ ሊመስላቸው ስለሚችል ልክ እንዳልሆነ ብቻ መናገር ነው የምፈልገው እኔ ሌላ ምንም ማለት አልፈልግም።
በጣም ጥሩ መስኪ፣ ጥሩ ጊዜ ነበረን ብዬ አስባለሁ። ስለነበረን ጊዜ በጣም ነው የማመሰግነው። ውድ ቤተሰቦቻችን እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሌላም ጊዜ ደግሞ እንደዚሁ በተመረጠ ርዕሰ ጉዳይ ደግመን እንገናኛለን። እስከዛው ሰላም ቆዩ።